እስልምና በሶስት ሁኔታዎች ብቻ ውሸት ይፈቀዳል። ይህም ቪዲዮ እስከ መጨረሻው repost፣ share ማድረጋችሁ እንዳትረሱ።
መጠቀም፣ ተቅያ መጠቀም በእስልምና ይቻላል። የሚፈቀድበት ቦታ አለ። አንድ
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
ልክ ናችሁ።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm.
እሺ፣ إن هذا القرآن ቁርአን በሰባት አይነት መንገድ ወርደዋል። ليس منها إلا شاف كاف ሁሉም ውስጥ ፈዋሽ ነው፣ ሁሉም መድኃኒት ነው አሉ። አይታችኋል። ሁሉም ሐርፍ መድኃኒት ነው። فيه شفاء للصدور ይላል። በልብ ውስጥ ላለው በሽታ መድኃኒት ነው ይላል። የትኛውን ሐርፍ ብታነቡ already ለልባችሁ መድኃኒት ነው። ብታነቡት መድኃኒትን ታገኛላችሁ። ሐፍስን ብታነብ በሐፍስ ውስጥ የልብ መድኃኒት አለ። ታማሚ ከሆንክ ይፈውሳል። ካመንክበት ከተቀበልከው። ካፊን ናቸው፣ ብቁም ናቸው። ስለዚህ አንዱ ቁርአን በሰባት አይነት አህሩፍ ወርደዋል። ሰባቱም አይነት አህሩፎች ሙነዚል ናቸው። ስለዚህ አንዱ ቁርአን የወረደው በሰባት አይነት አህሩፍ ይነበባል። ሰባት አይነት ቁርአን አለ ማለት ግን አይደለም። እነዚህ reading ናቸው። አንተ ዛሬ ሀፍስ ቁንቡል ምናምን የምትለው just ሪዋያ ናቸው brother፣ የታተሙ ሪዋያዎች ናቸው። እነዚህ ሪዋያዎቹ ከጌታ አምላካችን ዘንድ የመጡ ናቸው። እስቲ ይሄንን ሰዓት ስላሌለኝ በኋላ በደንብ ማሳያችሁ ነው። በጣም የሚገርም የቁርአን ተአምርት ያላቸው ነገር በሚቀጥለው በማወራላችሁ እንትን ላይ እና already መቀጠል ትችላለህ።
Okay እሺ። አሁንም እየተመለከትን ያለ ነው ጥያቄውን። እኔ እኮ ስለ ሌሎች ነገሮች እኮ ማውራት እኮ አቅቶኝ አይደለም። ሌሎቹ ውይይቶች ውስጥ ወይንም ሌሎቹ ቁርአን ስንት ነው ምናምን የሚለው ውስጥ ገና እኮ አልገባንም። አሁንም ቢሆን ልብ በሉ፣ ስለ ሱራ 10 16 ማውራቱን ትቶ የሚያወራው ነገር እሱ ቁርአን እኮ በሰባት አይነት መንገድ ወርዶ ገለመሌ እኮ ሆኖ እሱን ማንም አልጠየቀህም ሳላ። አሁንም ቢሆን እነ አቡ ይስራ አልተሳሳቱ የምትል ከሆነ አንተም እነሱም ትክክል ልትሆኑ አትችሉም። እኔ የዛን ቀን ያመጣሁትን ቁርአን okay፣ እኔ አሁን ደግሞ ስናገርም ልብ በሉ፣ እኔ ራሴ ያመጣሁትን text ነው እነሱ ሲያሳዩት የነበረው ስል ከኔ ወስደው ነው አልኩኝ እንዴ? ምናልባት እንደዚህ አይነት ነገር እያዳመጥክ በዚህ አይነት መልኩ እየተረዳህ ሊሆን ይችላል ነገሮች የተወሳሰቡብህ ሳላ። እኔ ያመጣሁትን ተጠቀሙ ሳይሆን ያልኩት እኔ ያሳየሁትን ራሱኑ እነሱ መስክረው አዎ ባሳወቅኳችሁ ነው የሚለው ይሄኛው ብለው ተናግረዋል ብዬ ስናገር አንተ አይ አንተ የኔን text ወስደው ነው ትለኛለህ። No፣ አሁንም ሌላ ቦታ አልሄድም ሳላ፣ ሌላ ቦታ ሳይሆን የሚሄደው አሁንም እዛው ላይ ቆመ ሌሎቹን ገና እኮ አልጀመርንም፣ እንጀምራለን። ስለዛ እዛው ላይ ቆመህ ተናገር። ባላሳወቅኳችሁና ባሳወቅኳችሁ ተብሎ ተቀርቷል ወይ ወይስ አልተቀራም? አንደኛ። ሁለተኛ ደግሞ ባሳወቅኳችሁ የሚለው ተቀርቷል ለምትል ከሆነ already ያሳየኸው text ነው ወይንስ አይደለም? እኔ ያሳየው text ነው ወይስ አይደለም? ይሄንን አዳምጥ። አሁንም እዛው ጋር ቆመን ነው እያወራን ያለ ነው። እሺ።
Another third person ነው ይህንን ነገር የሚያሳውቃችሁ እንጂ በእኔ በኩል ነው ማለት አይደለም። ስለዚህ ልክ ነው፣ ባሳወቃችሁም ባላሳወቃችሁም ተብሎ ተቀርቷል። ግን ባላሳወቃችሁም ተብሎ በሚቀራበት ሰዓት ግን በሌላ ሰው ነው እንጂ
ልክ ነው። ባሳወቅኳችሁም ባላሳወቅኳችሁም ተብሎ ተቀርቷል። የትኛው text ነው እሱ? እስኪ ትንሽ forward ላድርገውና text ኡን እንመልከተው። ይኸው ራሱ text ማለት ነው። እኔ የዛን ቀን የከፈትኩት ራሱ text ኡን ነው። ባሳወቅኳችሁም ባላሳወቅኳችሁም ተብሎ የተቀራው ይሄ ነው። አሁን ሳላ ሌላ ቦታ ሌላ ትረካ በሰባት አይነት በምናምን ሳይሆን ይሄንን መልስ። ይሄ ባሳወቅኳችሁ ነው የሚለው ወይንስ አይደለም? Okay፣ ለህሊና ታማኝ ሁን። ቢያንስ ገና ለገና የሚያዳምጡኝ ሰዎች ሰምተው already ያስተማረው already ያስተካከለው ይሉኛል ብለህ አፍረህ ከሆነ እንደዚህ አይደለም እውቀትን የምትቀያየረው። በቃ ተሳስተሃል እዚህ ክፍል ላይ አዎ ተሳስተሃል። አሁንም ቢሆን ሌላ ቦታ አንሄድም። ተናገር። ይሄ ነው ወይንስ አይደለም? ባሳወቅኳችሁ ነው የሚለው ይሄ ወይስ አይደለም? አሁንም ይሄ ባላሳወቅኳችሁ ነው የሚለው የምትለው ይሄንን እስኪ ትመልሳለህ። ሰምተሃቸዋል። አይ የለም ባላሳወቅኳችሁ ነው የሚለው ይሄ የምትል ከሆነ እና አቡ ይስራ ተሳስተዋል እያልከኝ ነው። ይኸው እዚህ ጋር ደግሞ አንተ የከፈትከው ደግሞ ምን ይላል?
ወላ ምንድን ነው guys? እሺ አሁን እንደው ልዩነት አይታችኋል። የምር ማለት እንደው ክርስቲያን ነፊ ነው አይደለ? ከታች አቡበከር መልሶታል። እስኪ እሺ፣ ወላ እሺ አደራኩም ይላል። እንዲህ ብሎ የሚናገረው ቁንቡል ነው፣ አፍራሽ ነው። Thank you። አደራኩም positive ነው አይደለ? Okay፣ ነፊ ነው። ሁሉ መልሰዋል የ comment ላይ። ወላ ከመጣ አፍራሽ ሆኖ ይመጣና አድራኩም ውስጥ ከመጣት ባላሳወቅኳችሁ ነበር ነው።
አንተ ባላሳወቅኳችሁ ነበር ነው የሚለው። ምንም ለውጥ የለውም ከሀፍስ ጋር ስትል፣ እነሱ ደግሞ የለም እኔ ያመጣው text ይሄንን ነው እንጂ አንተ ከኢንተርኔት ላይ ሰብስበህ ያመጣኸው አይደለም። እዚህ ላይ የሚያሳየው ምንድን ነው? ባሳወቅኳችሁ የሚለው ሌላ ቦታ አትሂድ። አሁንም ቢሆን እዚሁ ላይ ቆምና መልስ። ባላሳወቅኳችሁም ባሳወቅኳችሁም ተብሎ ተቀርቷል ወይ? አንድ ሁለተኛ ደግሞ እዚህ ጋር የተጻፈው እኔ ይዤ ከመጣሁት ጋር ልዩነት አለው ወይ? ሁለት እኔ ይዤ የመጣሁት ባሳወቅኳችሁ ነበረ ነው የሚለው። የዛን ቀንም ትክክል ነበርኩኝ። እሱን መልስ አላ ሌላ ቦታ አትሂድ። ከዛ በመቀጠል እንዲያው ሰዓት ስላለኝ የማሳይህ ምንድን ነው፣ እነዚህን ነገሮች ብታዳምጥ ኖሮ እኮ ብለህ የተናገርከውን ማለት ነው ከፍቼ ላሳይህ። ከፍቼ okay፣ አለ። እነዚህ ቪዲዮዎች እኮ ብታዳምጣቸው አታውቃቸውም እንዳሉ ራሱ አልክ አይደለ? እሺ፣ ይሄ ደቂቃ ቢያልቅም ማሳየት ስላለብኝ ከፍተዋለሁኝ። እሺ።
ችግር ጨምርልሃለሁ።
Okay፣ በጣም ጥሩ።
አይ።
Okay፣ ይኸው ተመልከት። እንትን ስላለኝ እኮ ይሄ መቼ መቼ የነበረ እንደሆነ ከፍቼ አሳይሃለሁኝ። ይኸው ቪዲዮ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አይታቸውም አታውቅም አልክ አይደለ?
ረቢል ዓለሚን አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
እያንዳንዱ ቪዲዮአችሁን አይቼ የምትሰጡትን መልሶች አይቼ ምንም እዚህ ጉዳይ ላይ ነፃ እንደሆናችሁ ተመልክቼ ነው እነዚህን መልሶች እየሰጠሁኝ ያለሁት። ምንም የምታውቁት ነገር እንደሌለ ከተመለከትኩ በኋላ አሁን በጣም ጥሩ።
ማን እንደማያውቅ እናያለን። ችግር የለውም።
አሁን Okay፣ አይተኸውም አታውቀውም ያልከውን ውሸት እንደሆነ ሲጀመር አንድ ሁለተኛ እዛው ጋር ቆምና በቃ እዛው ጋር ቆምና የቅድሙን መልስ አሁን።
ሰዓት ያዝልኝ። ሳሂ አንዴ ቻናሌ ላይ ነው አይደለ forward ያደረገው? አንዴ አንዴ ችግር የለውም። አይ still አሁንም እኮ ከቻናሌ ላይ ነው እያየ ያለኸው። ጥሩ ነው። የምታይ ከሆነ ቻናል የምትከታተል ከሆነ በጣም ጥሩ ነው። ሌሎቻችሁም ደግሞ አንዴ አንዴ አንዴ
ግድ የለ፣ እኔ የሚልኩልኝ ቪዲዮን የሚልኩልኝ ብዙ ብዙ ወንድሞችና እህቶች አሉኝ። አይዞ
ችግር የለውም። አይ መከታተል ጥሩ ነው፣ የሚበረታታ ነገር ነው ቻናላችንን። እሺ 5 ደቂቃ ስጠኝ። እንግዲህ ሳሂ
5 ደቂቃ አይደለም 3 ደቂቃ ነው ያወራሁት።
ስንት ነው ያወራው አሁን?
3 ደቂቃ እንዴ!
አሁን ያወራው ሶስት ነው።
አዎ 3 ደቂቃ ነው አይደል እንዴ ሳሂ?
አሁን ያወራው
እስኪ ያ ሳሂ እ?
አምስት ነው።
ኧረ ተው።
አምስት።
አምስት ነው እንዴ? Okay እሺ።
አይ የሆነ format አድርጉለትና አሁን ወደ ነገ
ጨመርኩልህ እኮ አምስት አውርተህ ጨመርኩልህ። ጭራሽ ምንድን ነው አንተ ልጅ?
ሰከንዶች ነው የተጨመሩት። እሱን ሳይሆን አሁን ሳላ ሌላ ቦታ ሳትሄድ ይሄንን እዚሁ ላይ ሱራ 10 16 ነው የምትመልሰው።
እሺ፣ አይ በቃ mute አድርጋ አሁን mute አድርጋ mute አድርግ mute አድርግ mute አድርግ ችግር የለውም።
Okay, go ahead. Go ahead.
Okay አስጀምረው ምንድነው እንግዲህ አሁን already እያለ ያለው እኔ ነኝ ያስተማርኩ፣ እኔ ነኝ እንግዲህ አስተምሬ ምናምን እያለ ነው። አንደኛ በጣም ይቅርታ አድርግልኝ already ስለማታውቀው ቋንቋ አንተ እኮ አይደለም ሌላውን ልታስተምር መጀመሪያ እኮ አልተማርክም። ይቅርታ አድርግልኝ እንዲህ ስለ እሺ፣ እንዴት ነው ሲጀመር ይመስላል በማታውቀው ቋንቋ በማታነበው አረብኛ እኔ አስተምሬ ነው እንዴት ይባላል? ሲጀመር መች ተማርከው? እንደዚህ ባልል ደስ ይለኛል፣ ግን that's reality። ይሄ እኮ እውነታው ነው። አንደኛ አታነብም፣ ሁለተኛ እንዴት እንደሚነበብ አታውቅም፣ ከየት ወዴት እንደሚነበብም አታውቅም። ታዲያ እንዴት ነው አንተ ልታስተምረኝ የምትችለው? በፈጣሪ እንዴት ነው እኔ አስተማርኳችሁ የምትለው? ጭራሽ ደግሞ እኔ ምንም እውቀት የላችሁም የምትላቸው እና ኡስታዝ አቡ ስራ እና ኡስታዝ ኤሊያ ጭራሽ መምህራን ናቸው፣ አረብኛ ቋንቋ የሚያስተምሩ ናቸው። አንተ እንኳን አታነብም። ይሄ reality እኮ ነው፣ እውነታ እኮ ነው። እውነታው መጋፈጥ አለብህ። እንዴት ሌላው ልታስተምር ትችላለህ ፊደል ሳታነብ? ካፍ ምን እንደሚመስል፣ ላም ምን እንደሚመስል፣ ኑን ምን እንደሚመስል እኮ አታውቅም አይደለ? ባላወክበት ሁኔታ ታዲያ እንዴት ነው እንዲህ ብለህ ልትናገር የምችለው? እሺ ወደ ሱራ 10 ምዕራፍ ሱረቱል ዩኑስ ይመስለኛል ቁጥር 16 ላይ የሐርፍ ልዩነት አለ እያለ ነው። በሁለቱ መንገድ ይቀራል። አዎ በደንብ ይቀራል። ሁለቱ ቁርአን ግን አያደርገውም። ከትናንት ወዲያ ነገር ያለው ትናንትም ነገር አለው፣ ዛሬም ድጋሜ ደግሞ ነገር አለው።
በሁለቱም መንገድ ሊቀራ ይችላል። ይሄ የሐርፍ ልዩነት ከ1500 ዓመታት በፊት እንዳስተማርን በነቢዩ ጊዜ፣ በሰሃቦች ጊዜ፣ በሰለፎች ጊዜ፣ ይኸው በእኛ ጊዜም እያስተማርኩ ነው፣ እየነገርኩ ነው። Reality ነው። መጽሐፉ የኛ ነው። መጽሐፉ የኛ ስለሆነ እናስተምርሃለን። ከጥንት ዘመን ጀምሮ የሐርፍ ልዩነት እንዳለ እኛ እናውቃለን። አላህ በብዙ አይነት ሐርፎች ነው ቁርአንን ያወረደው። ይሄ 10 ቁርአን አያረገውም፣ ይሄ ሁለት ቁርአን አያረገውም ነው እያልኩ ያለሁት። በተለያየ መንገድ ሱራ 10 16 ይቀራል ወይ ካልከኝ፣ አዎ ይቀራል። ለምንድን ነው የማይቀራው? Okay፣ ለምንድን ነው የማይቀራው? ይቀራል። እንደሚቀራ አንተ ሳትሆን የምትነግረን እኛ አስቀድመን በቻናሎቻችን የዛሬ 5 ዓመት አንተ ወደ ሚዲያ ሳትመጣ በፊት በቻናላችን ያስተማርነው ትልቁ ላይ አድርጉኝ። ቅድምም አሳይቻችኋለሁ አይደለ? ቅድምም አሳይቻችኋለሁ። ድጋሚ አስፈላጊ ከሆነ እንግዲህ የምናሳያችሁ ይሆናል። አስቀድመን የዛሬ 4 ዓመት 5 ዓመት የምናስተምረውን ትልቁ ላይ አድርገኝ የምናስተምረውን ትምህርት ነው አንተ ከዛው ላይ concept ኡን ምናምን ይዘህ መጥተህ እንደ አዲስ የምታወራው። ከአንድ በላይ በሆነ way ይነበባል። ከአንድ በላይ በሆነ way ይቀራል ቂርአቱ። በጣም ብዙ ጊዜ አስተምረናል ይህንን ትምህርት። እንደ በቀቀን ግን ትደጋግመዋለህ። ተሳስተሃል በል፣ እንደዚህ ነው እያልክ ያለው። አሁንም ቀጣይ እድል ይሰጣል። የምታወራው ተሳስቻለሁ በል የሚል ነው እንጂ ምንም አዲስ ነገር ይዛ አትመጣም። አርዲ እሺ፣ የቂርአት ልዩነት አለ ወይ? አዎ አለ። ለምሳሌ አልማዓኒ አልአህሩፉ ሰብአ፣ የአህሩፉ ሰብአ ትርጓሜዎች ይላል እና እዚህ ላይ የተለያዩ በቂርአቶች መካከል ስለ ተስሪፍ ልዩነቶች አሉ። እክትላፉ ተስሪፍ አልአፍዓል አለ። እንዲሁ ደግሞ መቅደምና ወደኋላ መቅረትና ወደፊት መቅደም አነቅስ ወዚያዳዎች አሉ። አተአኺር ወተቅዲም አለ ቂርአቶች ላይ። ለምሳሌ አንድ ቂርአት ላይ ምን ተብሎ ሊነበብ ይችላል? ወጃአት ሰከረቱል መውቲ ቢልሐቅ ተብሎ ሊነበብ ይችላል። ሰከረቱል መውቲ ቢልሐቅ ተብሎ ሊነበብ ይችላል። እንዳትረሳው። ወቁሪአ እንዲህም ይነበባል። ሰከረቱል ሐቂ ቢልመውት ተብሎ ሊነበብ ይችላል። አተአኺር ወተቅዲም አለ። አይታል። እንደዚህ መሰል ልዩነቶች እንዳሉ፣ የንባብ ልዩነት እንዳለ በአረብኛው ላይ እኛና እንግዲህ እናምናለን። አላህ ሱብሓነሁ ወተዓላ ቁርአንን ከመሰረቱ ያወረደው በሰባት አይነት አህሩፍ ነው ብለን 1000 ጊዜ ተናግረናል። 10,000 ጊዜ ተናግረናል። ብዙ ጊዜ ተናግረናል። ቁርአን ሲነበብ በአንድ word ብቻ አይደለም። يأمرك የሚለው ቃል፣ ይሄ ቃል ልብ በሉ። ይሄንን ቃል በደንብ አስምሩበት ምናምን፣ ወይ ካላሰመራችሁ እኔ አስምሬ ላሳያችሁ እችላለሁ። ይሄ يأمرك የሚለው ቃል በፈትሐ በከስራ በደማ ሊነበብ ይችላል አረብኛው። አይታችኋል። ይህንን ያስተማርነው እኛንን እያልን እኮ ነው። መጽሐፍቶቹን ሲያሳተሙ ማን ነው ነው? ሪዋያዎቹን የምናሳትመው እኮ እኛው ነን። በነገራችን ላይ አይታችኋል። በተለያዩ አህሩፍ እንደሚነበብ አስተምረን በሐዲስ መጽሐፍቶቻችን የዛሬ 4500 ዓመታት በፊት አስተምረን፣ አይ እኔ ነኝ የነገርኳችሁ እንዴት ትላለህ? አስቀድመን ስንት ነገር እኛ በመጽሐፍቶቻችን አስቀምጠን። ስለዚህ የሪዋያ ልዩነት አለ። ጌታ አምላካችን ያወረደው ነው። ጌታ አምላካችን እስካወረደው ድረስ፣ ከአላህ ዘንድ ያወረዱ እስከሆኑ ድረስ ከመጽሐፍ ቅዱስ ጋር አገናኝተ እኛ መጽሐፍ ቅዱሳችን ብዙ ነው የእናንተም ብዙ ነው አትልም። አንዱ ቁርአን በሰባት አይነት አህሩፍ ይነበባል አለ እንጂ ሰባት አይነት ቁርአን አለ አላለም። አንድ ቁርአን አለ፣ ሰባት አይነት አህሩፎች አሉ። ከዛ በኋላስ ቂራአቶች ደግሞ አሉ። ተንዚል ሙነዚል ናቸው እና አንዱ ቁርአን ያለው አንድና ብቸኛ ቁርአን አለ።
ቃል በቃል አደርገዋለሁ።
ቃል በቃል ተነጋገሩ። ዝም ብሎ ስብከት ይሰብከናል። ቃል በቃል
በዛው ቦታ ላይ ቆምና የቁርአን ብዜቶች ላይ ገና እንመጣለን። አይዞ ሳራ፣ በጣም ብዙ ቁርአኖች እንዳሉ አሳያለሁ። እኔ አሁንም ቢሆን topic ኡ ላይ ገና አልገባሁኝም።
እንደዚህ እናድርግ። ቃል በቃሉን ስንት ደቂቃ ይሆንልህ?
በጣም ተው፣ ደቂቃውን ተው። ይሄ እዚህ ጋር የተቀመጠው ሳላ አዳምጠኝ።
አንዴ ቆይ፣ አንዴ ደቂቃ ደቂቃ እያዘልህ brother አርዲ።
አዳምጥ ሳላ፣ ምንም ደቂቃ የሚያስፈልገው ረጅም አይደለም ይሄ የሚሆነው። አይዞህ
ደቂቃ እያዘልህ እኔም ስለምጠይቅህ ሁለታችንም ፍትሐዊ እኩል ደቂቃ መውሰድ
ትጠይቃለህ። ይሄንን ከመሰከርክ በኋላ ትጠይቃለህ።
አንዴ አንዴ አንዴ።
ችግር የለም። በስማ ምን አይነት አስቸጋሪ ሰው ነው በፈጣሪ።
ደቂቃ ያዝለት
ሳሂ please 1 ደቂቃ ያዝልኝና አንተም 1 ደቂቃ ነው የሚሰጥህ ለመመለስ። ይሄንን 1 ደቂቃ እያወራን
ወደ መጽሐፍ ቅዱስም ስለምንገባ ተዘጋጅ።
አይዞ አይዞ፣ ችግር የለም። ስለ መጽሐፍ ቅዱስ ችግር የለም። ወደ መጽሐፍ ቅዱስ እግሬ አውጪ ልትል እንደሆነ እናውቃለን። አይዞ ችግር የለም። እሺ፣ እዚህ ጋር የከፈትኩት ይሄ ምንድን ነው የሚለው?
ወላ አድራኩም ይላል።
ትርጉሙን ንገረኝ።
ወላ አድራኩም ማለት ባሳወቅኳችሁ ይላል።
Okay፣ ለምንድን ነው ታዲያ ወጥተህ ባላሳወቅኳችሁ ነው የሚለው ብለህ ቪዲዮ የሰራኸው? እዚህ ጋር የማን ቤት ነው ይሄ?
በሁለቱም ቂራ ይነበባል።
ለምንድን ነው ታዲያ አሁንም ባለፈው ነግረሃለች
በሁለቱም ቂራ ስለሚነበብ።
ኡማል ሙርተድ ነግረሃለች ብለህ ለምንድን ነው ተሳስተሃል?
ተሳስተሃል አላለችም? እሷ አላረመችም? አላረመችም?
ኡማል ሙርተድ ነች እንጂ የተሳሳተችው እኔ ነኝ የተሳሳትኩት?
አላረመችህም ወይ?
እኔ ነኝ ወይ የተሳሳትኩት? ሳላ please መልሱን መልስ፣ ወሬውን
ትልቁ ላይ አድርጉኝ። ቆይ ቆይ፣ ትልቁ ላይ አድርጉኝ።
ኧረ እባክህን ይኸውልህ፣
ትልቁ ላይ አድርጉኝ። ትልቁ ላይ ቆይ ቆይ፣ ትልቁ ላይ አድርገኝ።
ሳላ
ትልቁ ላይ brother።
Please፣ ስለ ኡማል ሙርተድ አይደለም የምናወራው። ኧረ እባክህን አዳምጥ ሳላ። ይሄን already እኮ መሰከርክ። ባሳወቅኳት እንዴ።
አላረመችህም ወይ? አላረመችህም ወይ?
Mute አድርግ፣ mute አድርግና አዳምጥ፣ አዳምጥ፣ mute አድርግና። አላረመችኝም። No፣ አላረመችኝም። ምን ሆነህ ነው? አላረመችኝም። አዎ አላረመችኝም። እሷ ተሳስተሃል ማለት ቆይ እሺ፣ ዝም በል አሁን ላውራ። ዝም በል፣ ዝም በል።
ላሳይ፣ ዋሽተሃል። እንዴት እንዳረመች ላሳይ በቪዲዮ ትልቁ ላይ አድርገህ።
አረዲ እኔ ላስወጣው ነው። በጣም እንደዚህ አይነት ውሸታም ሰው ስለሚያስጠላ ራሷን
ትልቁ ላይ አድርገኝና ልክፈትልህ።
ሳላ mute አድርግ፣ ላውራ አንድ ጊዜ አዳምጠኝ።
Mute አድርግ።
Mute አድርግ።
ጥያቄና መልስ ላይ mute አደረገ።
Mute አድርግና አዳምጠኝ። Okay አዳምጥ ሳላ።
Mute እንዳታነሳ።
በእውነት እንደዚህ አይነት ውሸታም ሰው እጅግ በጣም የሚያሳፍር ነው። ሳላ ይሄ ምን አለ? አላረመችም ወይ ተሳስተናል እንበል ብትል እሷ አሁን ኡማል ሙርተድ ካለች share አድርጉላት ትምጣና እኔ ተሳስቼ ነው ብላለች እሷ ራሱ። በዚህ ጊዜ ይህንን ነገር እሷ ራሱ ልክ እንዳንተው ስላላወቀችው እሷም የመሰላት ባላሳወቅኳችሁ የሚል መስሏት ተሳስተናል እንበል አለች በዚህ ጊዜ። Okay እሷ ነች የተሳሳተችው እዚህ ጋር፣ እኔ አይደለሁም። አረመችህ አይባልም። እሷ ተሳስተናል እንበልና ካለች አርመሃለች ማለት አይደለም። አንተም እኮ አላረምከኝም ሳላ፣ እሱን ነው ያልኩህ። አንተ ራስህ የመሰለ ይሄ ባላሳወቅኳችሁ ነው። እኔ ደግሞ አረብኛ ማልችለው ልጅ አይ የለም ባሳወቅኳችሁ ነው ስል እነዚህ ሁሉ ልጆች ይኸው ተሰብስበው ገብተው ይሄኛው ልጅ በተለይ ሁለተኛ ይህንን ሀሳብ እንዳታነሳ ብሎ ተናግሮ ነበረ። ስለዚህ አሁን አንተ በአፍህ መሰከርክ ባሳወቅኳችሁ ነው የሚለው ብለህ፣ እዚህ ጋር ግን ወጥተህ ደግሞ ቪዲዮ ሰርተሃል። ምን ብለህ? ባላሳወቅኳችሁ ነው የሚለው ምንም ልዩነት የለም ብለህ ይኸው እዚህ ጋር
ትልቁ ላይ ታደርገኛለህ።
ይኸው።
ማሳወቅ ነው ወይ ማንበብ ነው። ከፊት ለፊት ወላ ከመጣ comment ላይ ወላ ምንድን ነው guys? እሺ አሁን እንደው ልዩነት አይታችኋል።
ልዩነት አይተሃል ሳላ?
ማለት እንደው ክርስቲያኖች ላይ ያረዱኝ ይችላሉ ወይ አረብኛ ይችላሉ ካል እንደው
እኔ ማወራለሁ በነገራችን ላይ።
በሉ ወላ ይላል አይደለ? ምንድን ነው?
ላውራ።
እንዲህ ብሎ የሚናገረው ቁምቡል አፍራሽ ነው። Thank you። አደራኩም positive ነው አይደለ? Okay ነፊ ነው። ሁሉ መልሰዋል። Comment ላይ ወላ ከመጣ አፍራሽ ሆኖ ይመጣና አድራኩም ውስጥ ከመጣ ባላሳወቅኳችሁ ነበር ነው።
ባላሳወቅኳችሁም ነው ብለህ እዚህ ላይ ተናገርክ። እዚህ ላይ ደግሞ ባላሳወቅኳችሁ ነው የሚለው አልክ እዚህ ጋር።
እሺ፣ ትልቁ ላይ
ቆይ፣ already ያመጣው ስህተት ነው ወይንስ አይደለም?
ላውራ ቆይ።
ተናገር ተናገር።
ሁለቱም ሪዋያዎች እኮ አስቀድሞ ያሉ ናቸው። Already ምንድን ነው የሆንከው አንተ?
ኧረ እባክህ ስለ ቀድሞ ስለነበረ
አዲስ ነው የሚሆንብህ። አንዴ ሪዋያዎቹ አስቀድሞ አሉ እያልን እኮ ነው እኛ።
ስለ ቀድሞ ሪዋያ አይደለም ሳላ። እኔ የሚዋሽ ሰው በጣም ነው የሚያስጠላኝ።
መጠቀም በእስልምና ይቻላል። የሚፈቀድበት ቦታ አለ። አንድ
ውሸት በሸሪያ ይፈቀዳል። በውሸታችን ላይ በአላህ ስም ብንምል ችግር የለውም።
Okay፣ ውሸትህን ላለማመን አሁንም ትጋጋጣለህ።
አንዴ mute አድርግና እሺ ላውራ። ያወራኸውን ያህል ላውራ።
ማይሆን ነገር አይደለም የምታወራው። ገና ሌላ ቦታ ውስጥ አገባም። አሁን በአፍ የመሰከርከው መልሰህ ልትመልስ
አዎ ቆይ ቆይ ቆይ፣ አንተ ያወራኸውን ያህል ላውራ።
ይሄንን ሌላ ነገር ግን የምታወራ ከሆነ
አንተ ያወራኸውን ያህል ላውራ። ሰው እየጨቆንክ ሀሳብ make ለማድረግ አትሞክር።
ግን ሌላ ነገር የምታወራ ከሆነ በመሀል አቋርጥሃለሁ።
እኩል ማውራት እንችላለን።
ይኸው ይኸው አስጠልቅ ያለውኝ ይሄንን ነው ቀጥታ የምትመልሰው።
እኩል ማውራት እንችላለን ወይ? እሱ ነው የምመልሰው። እሺ ምንም ችግር የለውም። Okay እሺ፣ ቪዲዮ እንግዲህ እንከፍታለን። አላራመችኝም ምናምን እያልክ ነው እንበልና እያልክ ነው። No, literally አረማለች። በነገራችን ላይ አንዴ ቆይ ቪዲዮውን እሺ።
ኡማል ሙርተድ ካለሽ ከታች ላኪልኝና።
Already እኔ በጣም ይቅርታ አድርግልኝ። ከዚህ በላይ ውሸት ልሰማ አልችልም ከዚህ ልጅ ጋር እውነት ለመናገር እንዲህ አይነት ቀጣፊ ሰው የመጨረሻ ውረድታች የሀገር እንደዚህ አይነት ውሸታም ሰው መታገስ አንችልም።
አይገርምህም?
ሁለቱም ሪዋያ አንድ ነው ብሎ ሲዋሽ የነበረ ሰውዬ አሁን መጥቶ ደግሞ የተለያየ ነው ብሎ እዚሁ ይዋሻል። እዚሁ በቃ ክርክሩ የነበረው already ዋሽቷል፣ አያውቅም አረብኛ ያመጣው ሁለቱም ምንድነው ይላል ነው ያለው፣ ባላሳወቅኳችሁ ነበር ነው የሚለው ብሎ ሲከራከር የነበረ አሁን እዚሁ በዚሁ አይናው ያወጣ ውሸት ይቀጥፋል ማለት ነው። እንዲያውም መብት ሰጣችሁት። እነሱ ቤት እንዴት እንደነበረ ታውቃላችሁ። እንዳታወራ፣ እኔ እስክጨርስ እንዳታወራ። እንደ አይን ያወጣ ውሸት የሚዋሽ ሰው ያስጠላል።
አንዴ ምንድን ነው ማስወረዱ? እንዴ?
ማይክን ያዝ፣ ማይክን ያዝ፣ ማይክን ያዝ፣ ማይክን ያዝ፣ ማይክን ያዝ፣ ያዝ ማይክን።
አንዴ ላውራ እንጂ። አትፍራ፣ አትፍሩ፣ ላውራ፣ አትፍሩ፣ አትፍሩ፣ ላውራ።
ይህ እባክህ በቃ ሂድ ውረድ።
ፍርሃት።
ውሸታም ከውሸታም ሰው ጋር መወያየት እንዳታስገቡት። ከውሸታም ሰው ጋር መወያየት ምን ብለህ ነው? አይን ያወጣ ውሸት የገዛ ኡስታዞቹ መጥተው ያዋረዱትን አይን ያወጣ ውሸት እዚህ ጋር መጥቶ ድጋሚ ይዋሻል። እኛ እኮ አልሞትንም። ሁለቱም አንድ አይነት ነው። Already ዋሽቷል። Already ያመጣውን አምጥተህ ባላሳወቅኳችሁ ነበር የሚለው አፍራሽ ነው ብለህ ስትቀጥፍ ነበር። አሁን ደግሞ መጥተህ እዚህ ጋር ምላስን በአንድ ራስ ሁለት ምላስ ምላስን አጥፈህ አይ ባላሳወቅኳችሁም ባሳወቅኳችሁ በሁለቱም ሪዋያ ይነበባል ትላለህ።
እስልምና በሶስት ሁኔታዎች ብቻ ውሸት ይፈቀዳል። ይህም ቪዲዮ እስከ መጨረሻው repost፣ share ማድረጋችሁ እንዳትረሱ።
አይነበብም ብለህ ስትቀጥፍ አልነበር እንዴ? የዛሬ 5 ዓመት የጻፍከውን እኮ አታውቀውም። ጋዜጣ ነው አንተ የምታነበው። የጻፍከውን ብታውቀው ኖሮ በዚህ አይነት ድፍረት መጥተህ አትናገርም ነበር። በነገራችን ላይ የጻፍከውን ብታውቀው
ቢኒ እንትና ማነው ኡማል ሙርተድ ካል እንትኗን account ቷን እዚህ ፊት ለፊት ላገኝ አልቻልኩም። Share አድርጉላትና ትምጣ።
እኔም አጥቼዋለሁ። እና አይን ያወጣ ውሸት የሚዋሽ ሰው በነገራችን ላይ አቡ ይስራ የዛሬ 5 ዓመት ነው የጻፈዋል። የዛሬ 5 ዓመት ካነበብከው ታዲያ አትመልስም? ለጉራ ነው። ማን ቤት ነው ዳንያ ማን ቤት የተሰጠው? አምስት ጊዜ ቢሰጠው አምስት ጊዜ ጋዜጣ አንብቦ ወጣ። አሁንም መጥቶ ጋዜጣ ያነባል። አንተ የምጠይቀው ሌላ መስመር በመስመር በነገራችን ላይ በቃ ያጠናትን የሸመደዳትን ነገር ተናግሮ የሚሄድ እንጂ ስለሚናገረው ነገር ራሱ ኖሃ የለውም። በነገራችን ላይ በጣም ነው የሚያሳፍሩ። ጋዜጣ ያነባል ማለት ነው። አንተ እየጠየቅከው እዚህ ላይ መልስ እየተባለ ሌላ ነገር ያነባል። ማን ነው የሚያስገባው?
እኔ ነኝ ያስገባሁት።
ኧረ ቆይ፣ ኧረ ቆይ።
የሚያምን ከሆነ already እኔ ቃል በቃል የሚያምን ከሆነ እንትነጋገር፣ አለዛ ደግሞ ወደ ውይይት ግቡ።
አንዴ አንዴ እሺ፣ ኧረ ቢኒ ቢኒ ቆይ ቢኒ ቢኒ አንዴ ቆይ አንዴ ችግር የለውም።
Already አለዛ ወደ ውይይት ግቡ፣ ወደ ውይይት ግቡ። ዝም ብሎ ጋዜጣ ያንብብብን እንትን ስብከት ምናምን አያስመስልም።
ያወራችሁትን ያህል እናወራ። ኧረ እንዲህ የምትፈሩ ከሆነ ሰው አታስገቡ።
ውሸታም ሰው ነው።
ድጋሚ እንዲህ የምትፈሩ ከሆነ አትጥሩኝ።
ታስጠላለህ። ውሸታም ሰው ያስጠላል በጣም አይን ያወጣ።
እንደዚህ የምትፈራ አንዴ፣ አይ በጣም እየፈራችሁ እኮ ነው፣ አልታወቃችሁም። Okay ላውራ፣ ግድ የለም።
Okay ቆይ ኡማል ሙርተድ አለች ላስገባት አንድ ጊዜ ቆይ፣ አንድ ሰው ቦታ ልቀቁልኝ ለኡማል ሙርተድ።
ግድ የለም ላውራ። ችግር የለውም። እሺ መቀጠል እችላለሁ። እሺ እንግዲህ ትልቁ ላይ ካደረጋችሁኝ አይቀር አንድ ነገር ላሳያችሁ። ሁለተኛ ግን እንዲህ ያለ ፍርሃት
ቆይ አንዴ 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 ሳላ አንዴ ቆይ አላየሁም።
አውርተሃል አውርተሃል።
ኧረ ኡማል ሙርተድን ላስገባ ስለሆነ ነው። Account ሽን አላየሁትም። ሁላችሁንም Request ያደረጉትን ቆይ እንትን ልበልና
ችግር የለውም። አስገባት አስገባት፣ ችግር የለውም። እሺ
ቆይ አንድ ጊዜ request የላኳቸው እንዳለ
ሰዓት ስጠኝ፣ ሰዓት ስጠኝ። ችግር የለውም፣ ችግር የለውም። ሳሂ ደቂቃ ክፈትልኝ።
ቆይ
ቢኒ አንተ ደግሞ አትናደድ።
መረጋጋት አትችልም Brother። ምን ሆነ ነው እንዴ?
ቢኒ
ተረጋጋ እንጂ።
አሁን አሁን ላኪ ኡማል ሙርተድ ሁሉንም አንስቻለሁኝ።
አንተ ደግሞ አትናደድ። ቆይ አትናደድ።
እስኪ ሳላ አንድ ጊዜ ዝም በል በፈጣሪ በስማ። ሌላ ሰው አትላኩ please፣ Request አትላክ ሌላ ሰው።
ሲቆጣ ነበረ እኮ።
ኡማል ሙርተድ ላኪ አሁን።
እሺ ችግር የለውም። የምታስገቡትን አስገቡ።
እስኪ ሳላ በእናትህ ዝም በል በስመ አብ ወልድ። እንዴት ነው?
አንዴ አራት ምን አልኩኝ? እስኪ አሁን ለምን ነው የምትቆጣው?
Okay ዝም በል ያልኩህ።
አንዴ አትቆጣ። ምን ሆንክ? ስለ እምነት እያወራን አይደለ?
ሌሎቻችሁ አትላኩ ስል ምን ሆናችሁ ነው የምትልኩት? ሙስሊሞች አውቀው ገና ለገና ትገባለች ብሎ የ request ማዕት ይልካሉ።
ችግር የለውም። ራሳችሁ
አንድ ቁጥር ጻፊልኝ፣ አንድ ቁጥር ጻፊልኝ።
አንድ ቁጥር ትጻፍ። አንድ ቁጥር ትጻፍ።
ልቀጥል። እኔ ስም አሬድዬ ልቀጥል።
ኧረ እባክህ ቆይ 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 ተረጋጋ። አንዴ አንዴ ተረጋጋ።
እንዴ? እሺ አንድ ነገር ልናገር፣ ሀሳቡ ላይ ሳይሆን ካስወጡኝ ቤት ስለምከፍት እዛ ነው። እሺ ሁላችሁ
ካስወጡኝ ካልክ የሆነ ነገር አድርገህ ለመውጣት አስበሃል ማለት ነው።
ሳይሆን እንደ ቅድሙ ነው ራሳቸው ያስወጡኝ።
ሳይኮ አትስራ። በቃ ተከባብራችሁ ለማውራት ሞክሩ።
ለዛ ነው አረ ችግር የለውም እንግዲህ ችግር የለውም።
የት አለች ታዲያ?
ናይል ኖማድ የሚል account አለ። Guest ላክላት አረዲ እና ዝግጁ ነው መጽሐፍ ቅዱሱ ላይ።
ቆይ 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 ቆይ።
Guest ላክላት።
አስገቡኝ።
ናይል ኖማድ የሚል account አለ።
Oh no፣ በቂ follower የለሽም። ኡማል ሙርተድ የዛኛው account ሽ አይሰራም።
Private ስለሆነ ነው ተቀብያታለሁ።
Okay እሺ፣ አንድ ጊዜ
Okay እሺ፣ ሊቀጥል አረዲ።
ኡማል ሙርተድ ትንገረንና ትቀጥላለህ። ሳላ።
ላሳይ እንጂ ድምጿም ስላለ አስቀድማ የተናገረችው ነገር።
Okay፣ ድምፁን አሰምተህ
ባለቤቷ አለች፣ ባለቤቷ እያለች ምንም
ድምፁን ታሰማና ድምጿን አንድ ደቂቃ ስጠው። ሳሂ አንድ ደቂቃ አርግለት screen ኑ ላይ አንድ ደቂቃ አሰማና ከዛ በኋላ ኡማል ሙርተድ ትቀጥላለች።
ችግር የለውም። እንግዲህ እንዲህ ማድረግ ይቻላል። ሀሳቧንም ቀይራ ከሆነ ምንም ችግር የለውም፣ እንቀበላታለን።
ራስህ ሀሳብን ቀይረሃል እኮ ሳላ።
እሷ ናት። ቆይ ሀሳቧን ከቀየረች ምንም ችግር የለውም እያልኩ አንዴ አትቆጣ አይደል እንዴ?
ነው። ኧረ እፈር በእግዚአብሔር ሳላ ተው።
ምንድን ነው የሆንከው?
አሬዲ አንዴ ሀሳቡን እሷ እንደመቀየሩና አለመቀየሩን ያረጋግጥና ከዛም በኋላ ወደ እሷ ትሄዳለች። ችግር የለውም። እሱ ሀሳቡን አልቀየርክም?
አንተ ሀሳብን ቀይረሃል።
Okay፣ ምንድን ነው የምትሉት? አንዴ ድምጻችሁን ላሰማችሁ።
ሀሳብን ቀይረሃል ወይ?
አይ እኔ እኮ ነግሬሃለሁ። አህሩፍና ቂራት የሚባል ነገር አለ።
ሀሳቡን መቀየሩን ካላረጋገጠ መቀጠል አይቻልም። ሀሳቡን እንደቀየረ ያረጋግጥን መጀመሪያ።
አንተ ሀሳቡን ቀይረሃል ወይስ አልቀየርክም?
አልዋሸሁም። ምንድን ነው የምቀየረው? አረድዬ እንዴ ምንድን ነው የሆንከው?
ስለዚህ ባላሳወቃችሁ ነበር የሚለው የዛኔ።
ቅድም 5 ደቂቃ ያወራሁት እኮ ለአንተ ነው። አንዴ አንዴ አረዲ ቅድም 5 ደቂቃ ያወራሁት እኮ ለአንተ ነው። ምንድን ነው ያልኩት?
አሬዲ ሀሳቡን እንደገና አስነብበው።
5 ደቂቃ አንዴ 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 ኧረ 10 አታውሩ በፈጣሪ፣ አንድ ሰው ነኝ፣ 10 ሆናችሁ አታውሩ።
ምንም መቀጠል አይቻልም። ሀሳቡን አንብብ መጀመሪያ።
እንዴ
ያ ምሬ አንዴ ቆይ፣ ሰበብ እንዳያበዛ።
በፈጣሪ በቃ አንዴ ድምፁ የቀየርኩት ሀሳብ የለም አረድዬ።
ሳላ ሀሳብን ቀይረሃል ወይስ አልቀየርክም?
አንዴ በፈጣሪ አንዴ በሁለቱም ይነበባል አልኩ እኮ እኔ።
የዛን ቀን ባሳወቅኳችሁ ነው ባላሳወቅኳችሁ ነው የሚለው ያልከው?
አንዴ ስማ አንዴ አስቀድመህ የተናገርኩትን ትከፍታለህ?
የዛን ቀን እንደዛ ብለሃል አንተ። ይሄ ልጅ ኧረ ዘንድሮ በጣም እነዚህ ሰው ካላፈርኩ አይመልሰኝ ነው ምንድን ነው የሚባለው አባባል?
አስቀድሞ የተናገርኩትን ትከፍታለህ ወይ? አማን ቤት እዚህ ሰው ቤት okay፣ ቁርአን ከአንድ በላይ በሆነ ሀርፍ እንደሚነበብ ተናግሬ የተናገርኩ።
የፈጣሪ ለአዳምና ሔዋን ትጀምራለህ አሁንም።
እሺ ድምፁ እንደዚህ ይላል እንደዚህ ይላል። አንዴ ልክፈት ቆይ።
እሺ normally በእኔ ልሂድና ይሄ ላይ ተሳስተናል፣ በቃ ትርጉም ልዩነት የለውም እንበልና already ወደ ሌሎቹ ግባ።
ሳሂ ሰዓቱን
አንድ ነገር ቆይ አንዴ ሀሳቤን ልግለጽ።
ተሳስተናል ብቻ አይደለም፣ እሱ አንቺ ሳትሆኚ እሱ
አንዴ ሀሳቤን ልግለጽ። አንድ ነገር ላይ ስህተት መሆኑ ሌላ ላይ ያለውን ልዩነት ውድቅ አያደርገውም ነው። ገባህ? አንድ ነገር ላይ ማለት አያስፈልግም።
ኡማል ሙርተድ ለምን hold on፣ ቆይ ቆይ ቆይ፣ ከኔ ጋር ነው እያወራህ ያለው እኮ። ይሄ እኮ ከኔ ጋር ያለው ውይይት ነው። ከኔ ጋር ትቀጥላለህ።
እንግዶቻችን ስለመጣችሁ በጣም እናመሰግናለን። መልስ ይሰጣል ተብሎ
እንግዲህ የተፈጠረው ነገር ይሄ ነው። Immediately ከ guest ሲወርዱ ሲያስወርዱ እናያለን።
ሳላህ እኔ
Okay እሺ፣ ይቻላል። አንድ ነገር ልናገርና ትቀጥያለሽ። እዚህ ላይ ትንሽ ነገር just 30 ሰከንድ አይሞላ 20 ሰከንድ ላወራ እችላለሁ። እሺ ቅድምም ነገር ያለው already የሀሩፍ ላይ ለፈዙ ልዩነት ሊኖረው ይችላል። በተለያየ መንገድ ሊነበብ ይችላል።
ኧረ በእናትህ ሳላ በእውነት ለአንተ ያለኝ respect ዜሮ ገብቷል።
አንዴ አንዴ አይ በፈጣሪ ማታስወራኝ ከሆነ ከባድ ነው።
ዜሮ በእውነት።
ለምንድነው ጣልቃ የምትገባብኝ brother?
ኧረ በእናትህ please ጨርስና የምትለውን ነገር as if value ያለው ነገር ይመስል በእውነት ዜሮ፣ ምንም respect የለኝም አሁን አንተ ለምታወራው ነገር በጣም ነው የምታሳፍረው።
Brother እንዴ ዜሮ መሆኑን እሺ ችግር የለውም። ለምንድን ነው ቆይ እንደዚህ የምትሆነው?
የእውነት በጣም ውሸታም ሰው በጣም ነው የሚያስጠላኝ ሳላ።
ኧረ አትዝረክረክ ወንድሜ፣ ኧረ ወንድሜ አትዝረክረክብኝ።
You are liar, you know it። አንተም ታውቀዋለህ ውሸታም እንደሆንክ። Okay ጨርስና ያ ችግር የለም።
እሺ አትዝረክረክ አንዴ። አይ ምንድን ነው የተፈጠረው?
ማን እንደተዝረከረከ እስኪ እናያለን።
ምንድን ነው የተፈጠረው? እንደ 10 ሆናችሁ የምታወሩት? እሺ አላኩል ያህል
10 ሆንኩብህ አይደለ? አይዞህ። እሺ።
እዚህ ውስጥ ያለው ሁሉም እያወራ እኮ ነው። ቢኒ ይጮሃል፣ ምህረተአብ ይጮሃል በዛ በኩል። እንዴ ስንት ሆናችሁ ነው የምታወሩት?
እኔ ብቻ ነው ያወራሁት አሁን።
Anyway እሺ
አይዞህ። ሲጨንቅህ 10 ሆንኩብህ። እሺ።
ለማንኛውም ይሄ ሁሉም እያወራ እኮ ነው። እሺ ሁሉም አንድ ነኝ፣ ግን ሁሉም ሰው ይጮሃል እዚህ ውስጥ ያለው ምንድን ነው እንግዲህ እዚህ ቤትም ስናስተምር አንድ የተናገርኩት ነገር አለ። አህሩፍና ቂራ ምን እንደሆነ ረጅም ሰዓት አውርቼበታለሁ። እሱ ምንድን ነው? ጌታ አምላካችን ቁርአንን ያወረደውን አንዱን ቁርአን በተለያየ
Please አንድ ደቂቃ ነበር የተሰጠህ። አሁንም እንደገና በአንዱ ጌታ አምላካችን ዑመርና ሂሻም ተጣልተው ምናምን አትበል።
ጨረስኩ። አይ አይ
ኡማል ሙርተድ ቀጥይ በቃ።
አንተ ሀሳብ ትፈራላችሁ እኮ ችግራችሁ ያ ነው።
ለምንድን ነው ሳሂ የወረደው? ሀሳብ አይደለም። ኡማል ሙርተድ ቀጥይ።
ሀሳብ ትፈራላችሁ።
ይኸው
ምንድን ነው prove ያደረከው? እስኪ በፈጣሪ
Okay, go ahead ኡማል ሙርተድ mic።
እሺ ቀጥሉ፣ ችግር የለውም። ከዛ በኋላ አወራለሁ።
እሺ አንዴ እኔ ጨርስና ማውራት የሚፈልግ ሰው ያወራል። እሺ በቅድሚያ ምን ማለት ነው የፈለግኩት፣ በቀደምም የሆነ record አይቼ የነበረ አርዲ እናንተ ጋር ገብቶ ያወራበትን እና እኔ አንደኛ አርዲ አጋዥ አይደለም፣ ያን ቀን ተነጋግረንም አልገባንም። እዚህ ጋር የሆነ ማይሆን ስዕል አትሳሉ እና ያን ቀን እንደ ድንገት live ኡን አየውኝ፣ ማን እንደሆነ አህሩፍና ቂርአት አንድ ናቸው ሲል ሰማሁኝና አይ አይደለም የሚለውን ለመናገር ነበር የገባሁት ያኔ ስገባ። እና ከዛ እንደ ድንገት ነው አርዲ መጥቶ ገባ። አንብቢ ያለኝ አነበብኩኝ እንጂ አርዲ እኔን መተሽ አግዢኝ እንደዚህ አንብቢልኝ ያለኝ ነገር የለም፣ በጭራሽ ብሎኝም አያውቅም በህይወቱ። So እኔ አርዲ አጋዥ አይደለሁም። ሁለተኛ ደግሞ እኔ ተሳሳትኩ ማለት አርዲ ተሳሳተ ማለት አይደለም። በጭራሽ ማይገናኝ ነገር ነው። እኔ ያለኝ እውቀት አለ፣ የራሴ እውቀት አለ፣ እሱ የራሱ እውቀት አለ። አንድ አይነት ደግሞ የሆነ ዩኒየን ሆኖ እውቀታችን የሚገናኝበት ቦታ ይኖር ይችላል። So እኔ ማውቀውና አርዲ የሚያውቀው የተለያየ ሊሆን ይችላል። እኔ ማይሆን አረዳድ ተረድቼ እሱ ልክ አረዳድ ሊረዳ ይችላል። እኔ ልክ አረዳድ ተረድቼ ደግሞ እሱ ማይሆን ሊረዳ ይችላል። So ሁሉም ራሱን የቻለ ነው እዚህ ጋር የምታዩት። እና ያን ቀን ምንድን ነው የተከሰተው? አነበብኩት። ሳነበው አንደኛው ባሳወቅኳችሁ አንደኛው ባላሳወቅኳችሁ ነው የሚለው እኔ እስከማውቀው ድረስ ባለው አረበኛ። ከዛ ሳላህ አንተ ራስህ መሰልከኝ ይሄ ምንድን ነው፣ ይሄ የሚለው ምንድን ነው ምናምን ብሎ ያኔ ወከባ ተፈጠረ። So እኔ ደግሞ በባህሪ፣ ይሄ የኔ ባህሪ ነው፣ የኔ ጉድለት ነው፣ የኔ ድካም ነው። በባህሪ ደንባራ ነኝ። የሆነ ነገር maybe በትንሹ በስሱ እንኳን አላወቅኩም፣ ይሄ ነገር እኔ እንዳልኩት አይደለም እንዴ የሚለው ካሰብኩኝ እደናበራለሁ። ወዲያው ትክክለኛ ወደ ሆነው ሀሳብ ለመሄድ ሞክራለሁ። እኔ ስህተት ከሆንኩኝ፣ ያን ነገር ስህተት ነኝ ብዬ ካሰብኩኝ ያን ነገር ስህተት ነኝ ለማለት ምንም አንድ step እንኳን ወደኋላ አልልም። ለምን? ትክክለኛ ነገር ትክክል ነው። እኔ የምደግፈው ነገር ይሁን አልደግፈው ነገር ይሁን እውነት እውነት ናት። So ያኔ እንደዛ ሲሆን ሳላህም ምንድን ነው ይሄ እያለ እንትን ሲሉ እኔ በጭራሽ ደግሞ እንደዚህ አይነት ፖለቲካ ይሰራልን ብዬ አላስብም። ሁሉንም ሰው ከጅምሩ እንደዚህ እንደ መጀመሪያ አሳስበው እስኪያረጋግጥልኝ ድረስ ትክክለኛ ነገር ነው የሚያወራው፣ ፖለቲካ ነው የሚሰራው ብዬ ሰው አላስብም። So በቃ ይሄ ነገር የሆነ እኔ ያልተረዳሁት አረዳድ አለ፣ እኔ ልክ ላልሆን እችላለሁ ብዬ ካያችሁት በኔ ስህተት ነው፣ በአረዲ አላልኩም፣ በሌላ ሰውም አላልኩም፣ በኔ ስህተት ይሆናል ብዬ ላስብ እንሆንና ወደ ቀጣዮቹ እንግባ። እንደዛ ያልኩበት ምክንያት አንደኛ ስህተት ልሆን እችላለሁ፣ ላልሆንም እችላለሁ። ያን ሰዓት ላይ ወደ ውስጥ እንጥለቅ ከተባለ maybe በማላውቀው ነገር መጥቶ አደናብረውኝ maybe ልክ ያልሆነ ነገር አይ ልክ ናችሁ ልላቸው እችላለሁ። So ሲጀመር ይሄ one point ነው፣ ያን ያህል ትልቅ ቦታም የለውም። ሌላ point ኦች አሉ ትክክል የሆኑ፣ እነሱ ጋር እንለፍ። ለምን ሁሉም የትኛውን point እየተነሳ ያለው አንድ አይነት ማጠቃለያ ላይ ስለሚወስድ ማለት ነው። So በዛ ነው ካያችሁ በኔ ልክ አይደለም እንበልና ነው ያልኩት። ሲቀጥል ደግሞ ከዛ በኋላ መጥተዋል፣ አሳይቶኛልም አንዳንድ ጽሁፎቹን፣ ልክ አርድ ያለው ልክ መሆኑን ተገንዝቤ ከዛ በኋላ አስተካክያለሁ። የኔ ስህተት ነው፣ እኔ ነኝ እዛ ጋር የተሳሳትኩት የቸኮልኩት ብዬ አስተካክያለሁ። ሳላህ ደግሞ ይሄ እንግዲህ ከራስህ ካለህ principle ጋር መሄድ ነው። ባለህ principle የሆነ ነገር ያኔ እንደተሳሳትክ አስበህ አይ እዚህ ጋር ስህተት ነበርኩኝ እንዲህ ተሳስቻለሁ ብለህ ለማመን የሚያበቃ principle ከሌለ ይሄ ያንተ ጥፋት ነው። ያኔ ወይ አውቀህ ሊሆን ይችላል ለማደናበር፣ ወይ ደግሞ ባለማወቅ ሊሆን ይችላል። እንደዛ አይልም ብለሃል። ያኔ ግን ከዛ በኋላም live ላይ ገብተህ፣ እኔ ምንም ማሳየው record የለኝም፣ ካለኝ ከማስታውሰው ነው የማወራው። ገብተህ አይ እንደዛ እኮ አይደለም የሚለው፣ እነሱ ናቸው ተሳሳቱ ተሳሳቱ ብለህ ስትል ነበር። ከሁለት ነገሮች አንዱ ነው የሚሆነው። ወይ አንተ ትክክል ሳትሆን ቀርቶ ሊሆን ሳታቅ ቀርቶ ሊሆን ይችላል፣ ወይ ደግሞ እያወቅህ ለማደናበር ሊሆን ይችላል። ከዛ አሁንም አርዲ እንዳሳየው ሁለቱንም meaning እንደሚሰጥ አሳይቷል። So እዚህ ጋር መጥቶ ያን ነገር እኮ ወይ አውቄ እንደዚህ ያደረኩኝ ወይ ደግሞ ሳላውቅ ነው እንዲህ የሆነው ብሎ ከማስተካከል ይልቅ ሌላ ፖለቲካ መስራት ልክ ነው ብዬ አላስብም። እኔ አሁንም ቢሆን ይሄን ነገር ተሳስተሻል፣ አሁንም ተሳስተሻል ቢል ለምን 1000 ጊዜ አይሆንም? እዚህ ጋር ልክ አልነበርኩም፣ ልክ ነኝ፣ ልክ አልነበርኩም፣ ልክ ነኝ እያልኩኝ ላስተካክል እችላለሁ። እኔ ችግር የለብኝም። ሁሌ ልክ ነኝ ማለት አይደለም። እንኳን እኔ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የምትሉት እንኳን ይሳሳታል። ማንም ማዕሱም የለም እዚህ ዓለም ላይ ሆኖ ስህተትንም መናገር ደግሞ ምንም ችግር የለውም። So እኔ ነኝ እዛ ጋር አረዲን ያሳሳትኩት። አንደኛ አረዲ አጋዥ ብላችሁ እኔና አረዲን ለማጣመር አትሞክሩ። በተለያየ የተለያየ ሰው ነን። በቃ የተለያየ አቋም ያለን፣ የተለያየ አስተሳሰብ፣ የተለያየ እውቀት ያለን ሰው ነን። እንደ ድንገት እዛ ጋር fate አገናኘን። ሁለተኛ ደግሞ እኔ ተሳስቼ ነው ያን ቀን፣ የኔ መደናበር፣ የኔ ስህተት፣ የኔ ችኮላ ነው። ይኸው ነው። እና ከዚህ በኋላ ስሜን ኡሙል ሙርተድ እንዲያረገችህ፣ ኡሙል ሙርተድ እንዲ አጋዥህ እንዲህ ብላችሁ አታንሱት። የኔ ስህተት ነው። ስትወቅሱ እኔም ብቻ ውቀሱኝ። ይኸው ነው።
Thank you ኡማል ሙርተድ፣ በጣም እናመሰግናለን። ለዚህ ነው እኔ ውሸታም ሰው በጣም ነው የሚያስጠላኝ ብዬ የተናገርኩት። ለዚህ ነው ተሳስቻለሁ ብሎ ላለመናገር አሁንም ድረስ ድራማ መስራት በእውነት እጅግ በጣም የሚያሳፍር፣ ለሰውም respect አለመስጠት ነው። የሚያዳምጡኝ ሰዎች በቃ ቲፎዞነት ነው የተያዘው። የሚያዳምጡኝ ሰዎች ምንም አክብሮት የለኝም ለእነዚህ ሰዎች፣ የፈለግኩትን ነገር እናገራለሁኝ ብሎ ማለት በጣም ያሳፍራል። ለእንደዚህ አይነት ሰው እኔ ምንም respect የለኝም በእውነት። እንዲያው ተስተካከል ሳላ፣ ለሌላ ጊዜ ስትሳሳት ተሳስቻለሁ ማለትን ልመድ። ምንም አትሆንም። ብዙ ፍሬ ያላቸውን ነገሮች እንወያይ ነበር። አሁን ከእናንተ ጋር እንደዚህ አይነት ነገሮች ናቸው የገጠሙን። ፊት ለፊት ግልጽ የሆኑ ነገሮችን እየካዳችሁ ስለሆነ ማለት ነው። በቃ ለዚህ ነው መወያየት የማንችለው ከእናንተ ጋር።
ኧረ እስኪ አረዲ።
አዎ ጨርሻለሁ።
Okay እሺ፣ ኔትወርክ ቀይ ይበራብኛል። ድምፅ የሚሰማ ከሆነ ግን ምንድን ነው okay ተደናብሬ ነው ተሳሳትክ ያልኩ የሚል ነገር ነው እየተናገረች ያለችው። ከዛ በኋላ ሀሳቧን እንደቀየረች አላውቅም። Actually እዛ live ላይ ግን በግልጽ refute ስታደርግ እንደነበር ያው ሁላችንም እያየን ነው። Anyway ግን አሁን ወደ ሀሳቡ ስመጣ የትኛውም ሪዋያም ቢሆን by the way okay፣ ድምፅ የሚሰማ ከሆነ የትኛውም ሪዋያም ቢሆን አንተ ያመጣኸው ነገር አይደለም። እኔ አንተ አመጣህ አላልኩም እኮ፣ ሪዋያ የምታመጣውም አንተ ስላልሆንክ okay፣ ሀፍስ ሪዋያ የምታመጣው አንተ አይደለም። ወደ ቀደም ሰለፎች ነው የሚሄደው። እኔ አንተ አመጣህ አላልኩህም። Okay፣ ምክንያቱም ከሰለፎች የመጣ ስለሆነ፣ ከቀደምቶች የመጣ ስለሆነ እያንዳንዱ ሪዋያ ዛሬ አንተ print እንግዲህ ተደርጎ ገዝተህ የምታሳያቸው ነገራቶች እኔ አንተ ጽፈህ ነው አላልኩም። ያንን የማድረግ አቅሙም ስለሌለ እስቲ አንድ የመጣው
Okay፣ አንዴ መጣሁኝ ብሏል። የመጨረሻ እድል ነው ሳላ፣ ከዚህ በኋላ የምሰጥህ።
አንዴ አንዴ ቆይ ተመልሻለሁ ተመልሻለሁ።
ሁለተኛ ከአንተ ጋር አላወራም። የዛን ቀን ተሳስተሃል ወይስ አልተሳሳትክም? ይሄንን መልስ።
አንዴ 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 please አንዴ አንዴ እያልኩ ነው።
አዎ፣ የመጨረሻ እድል ሳላ፣ የዛን ቀን ተሳስተሃል ወይስ አልተሳሳትክም? Please።
አሬ ይጨርስ፣ አሬ ይጨርስ፣ ተው ጨርስና እኔም ጥያቄ ይጨርስ፣ ጨርስ፣ ጨርስ።
አታዳምጥም? አታዳምጥም? አረዲ አንዴ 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 እሺ፣ አንተ አሁን እያልክ ያለው እኔ ሁለቱን ሪዋያዎች አሳይቼ ተሳስቻለሁ ወይ እያልክ ነው። ሲጀመር ሁለቱ ሪዋያ ያመጣው አንተ አይደለህም ብዬ እኔ በጣም ብዙ ጊዜ ካሜራ ከፍቼ አሳይቻለሁ። አንተ አይደለም ያመጣሃቸው፣ ከመሰረቱ አስቀድሞ በሰነድ ወደ ነቢዩ ወደ እኛ የመጡ ናቸው። ማለትም አላህ ሱብሓነሁ ወተዓላ ቁርአንን በሰባት አይነት አህሩፍ አውርደዋል። እነዚህ 10 ቂራአቶች የሰባቱ አህሩፍ አካል ናቸው። እሺ፣ የሰባቱ አይነት ምንድን ናቸው? አካል ናቸው። ስለዚህ አንተ ይዘህ ያንን ነገር ስትመጣ እኔ አንተ አመጣህ ብዬም አይደለም። ነገር ግን አንድ አያ ወይ ደግሞ አንድ word በተለያየ መንገድ ሊነበብ ይችላል። That's reality። ይሄ እኮ ግልጽ ነው፣ እውነታ ነው። በተለያዩ መንገዶች ይነበባል። እዛው live ላይ ደግሞ ነገር ነበረ። Okay፣ እዛው live ላይ ነገር ያለው በተለያየ መንገድ ሊነበብ ይችላል። ይሄ reality ነው። ነገር ግን okay፣ ልብ በል። ነገር ግን በተለያየ መንገድ መነበቡ ሁለት ሐሳብ ወይ ሁለት ቁርአን ሊያስብላቸው በፍጹም አይችልም። ምክንያቱም እያንዳንዱ ሪዋያ የሚመጣው ወደ ሰለፎች ይሄዳል፣ ወደ ሳሃቦች ይሄዳል፣ ወደ ነቢዩ ይሄዳል፣ ከዛ ወደ ጅብሪል ይሄዳል፣ ከዛ ወደ አንዴ ወደ አንተ ደግሞ አንተ ጣልቃ ትግባ ቢኒ ቢኒ ኧረ ቢኒ አንተ አንዴ
እሺ ሳላ Thank you። ውይይት አልጀመራችሁም። ሳላ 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 ውይይት አልጀመራችሁም። ሁለት ቁርአን አለ፣ ሶስት ቁርአን አለ። ቆይ አይደለም ይኸውልህ ውይይት አይደለም፣ ውይይቱ አልተጀመረም እኮ ሳላ ሳላ፣ አሁን ውይይቱን ጨርሰህ ለመሄድ ነው። ውይይት አልጀመራችሁም። ቆይ ስማኝ please።
በፈጣሪ አንዴ እየተናገርኩ ነው፣ እየተናገርኩ ነው።
ውይይት ውይይት አልጀመራችሁም።
ቆይ እየተናገርኩ ነው።
ሳላ አንዴ ስማ please፣ mute እንዳላደርግ።
አንዴ ቢኒ please please አንተ ልጅ አንዴ አንዴ ሀሳቡን እየተናገርኩ ነው።
ውይይት አልጀመራችሁም። ሁለት ቁርአን አለ፣ ሶስት ቁርአን አለ። እሱ መች ተጀመረ? ስማ
እዛ ሱራ 10 ላይ ነው ያለሁት። ሱራ 10 ላይ ነው ያለሁት።
አልተጀመረም። ውይይት ባልተጀመረበት ለምንድን ነው ውስጥ ገብተህ የምታወራው?
ጣልቃ አትግባ፣ ጣልቃ አትግባ please።
እሺ
ያን ሁላ ሲያወሩ ያን ሁላ ሲያወሩ አዳምጬ ነበረ።
አንድ 30 ሰከንድ አለ። 30 ሰከንድ አለ።
ሲጀመር አንተ mic ንም mic ንም አታንሳ።
ቀጥል። እሺ 30
አንተ ሲጀመር mic ንም አትክፈት። ማንም አልፈቀደልህም። አንደኛ ማውራው ከረዲ ጋር ነው። ጣልቃ የምትገባበት ምክንያት የለም። እሺ okay። ወደ ሀሳቡ ስመጣ ምንድን ነው ተሳስቻለሁ በል እያለ ነው። አልተሳሳትኩም። ድጋሚ ልንገርህ አረዲ፣ አልተሳሳትኩም። ለሁለተኛ ጊዜ ልንገርህ፣ ሶስተኛ አስፈላጊ ከሆነ ምደግምልህ ይሆናል። ምክንያቱም እዛው ውይይት ላይ በተለያየ መንገድ ሊነበብ ይችላል። ይሄ reality ነው። አሁንም ከፈለክ እኔ ማስረጃ ከፍቼ ላሳየ እችላለሁ። Okay ከአንተ በፊትም ደግሞ በቻናላችን የተናገርነው ነገር ነው። አንድ አያ ለምሳሌ ወዱሃን ወዱሄ ልትል ትችላለህ። Okay ይሄ ዩቱብ ማዳመጥ ትችላለህ። የፈለግከው ቦታ ወዱሃ ወዱሄ ተብሎ ሊነበብ ይችላል። ቁል የሚለው ቃላ ተብሎ ሊነበብ ይችላል። የዛሬ 6 ዓመት ሆነ የተማርነው ነገር ነው። ስለዚህ ይሄንን እያወቅኩኝ አይደለም ብዬ የምናገርበት ምክንያትም የለም ነው። ይሄ ግን አንተ እንደምትለው 10 ቁርአን ሁለት ቁርአን ሊያስብል በፍጹም አይችልም። ያመጣኸው ነገር ትክክለኛ ነው ወይ? የሀፍስ ሪዋያ ነው ወይ? ያው የሀፍስ ሪዋያ ነው። እንትን ያመጣው የከፈትከው ሀፍስ ሪዋያ ነው። አንደኛው ቁምቡል ሪዋያ ነው። በተለያየ ለፍዝ ሊነበብ ይችላል። አዎ ይችላል።
ሁለት ቁርአን ያደርገዋል? በፍጹም አያደርገውም። እና ከዛ አንጻር ነው እየተናገርኩ ያለሁት። አላኩል ያህል ይሄንን ይመስላል። አርዲ እሺ።
Okay እሺ ሳላ፣ በእውነት እግዚአብሔር እውነቱን ያብራል። ከእንደዚህ አይነት ውሸታምነት እግዚአብሔር ያውጣህ ነው የምልህ። ሌላ ምንም ነገር አላልህም። ፊት ለፊታችን አሁንም ትክደናለህ።
ለምንድን ነው የምትሳደበው አንተ ልጅ? አትሳደብ፣ ሀሳብ ላይ አውራ፣ አትስደበኝ።
Okay።
ውሸታም አትሳደብ፣ ሀሳቡ ላይ አውራ።
Okay፣ እየሰደብኩ አይደለም። ፊት ለፊታችን 500 ፊት እየዋሸህ ውሸታም ነህ
ውሸታም እየመረከኝ ነው፣ እየመረከኝ ነው።
አይ ስትዋሽ ውሸታም ነህ ብለህ መናገር በግብርህ እኮ ነው እየጠራው ያለሁት።
አላወኩም እኮ ምርቃት መሆኑን። እኔ ምርቃት መሆኑን
አሁን አዳምጠኝ፣ እሺ።
ውሸታም ስትል እኔም ልናገራ እንደዛ ከሆነ ልታስወርደኝ ነው።
አዳምጠኝ። Okay ችግር የለም። ቆይ አንዴ አንዴ በለኝ።
እንደዛ ብዬ ብናገር
እኔ ውሸታም ብትለኝ የዋሸሁት ነገር ስለሌለ ቆይ ስታወራ ረጅም ሰዓት አዳምጫለሁኝ።
mute እያደረጋችሁ ተው። አስሬ ውሸታም ከምትለኝ ለምን አንዋጋም?
ዝም በል።
እዚህ ቆይ፣ አስሬ ውሸታም ከምትለኝ ለምን debate አናደርግም?
Okay ችግር የለም። ችግር የለም።
ለምን debate አናደርግም?
አይዞህ እኮ ውሸት እናደርጋለን። ችግር የለም። ይሄንን ልናገርና እናደርጋለን እናደርጋለን እኮ ተናግሬ ልጨርስ።
ለምን debate አናደርግም? አሁን እኮ ውሸታም ከማለት ውጪ ቆይ ቆይ፣ ውሸታም ከማለት ውጪ ምንም ሌላ ነገር ልትናገር አይደለም። ደቂቃ ተይዞ debate
Okay አትግባ በመሀል አታቋርጠኝ እያልኩህ ነው። አታቋርጠኝ። እሺ እንደዚህ አይነት ሰው ነው እንግዲህ መጥቶ እንወያይ እያሉ ከነዚህ ልጆች ጋር ውይይት እንዴት አድርጋችሁ ነው? እስኪ አንድ ጊዜ mute አድርግ ሳላ፣ በመሀል አትግባ። አንተ ረጅም ሰዓት ስታወራ አንተ የተናገርከው ነገር ደስ ብሎን ሳይሆን ምክንያት አግኝተህ እንዳትወጣ ስለፈለግኩ ነው።
debate ላይ እኮ debate እናድርግ ነው ያልኩት።
ስለዚህ አሁንም ምክንያት አግኝተህ አስወጡኝ እንዳትል ችግር የለም።
ቆይ ቆይ፣ debate እናድርግ እኮ ነው እያልኩ ያለሁት። ተወያይ።
አንዴ ልናገር አልኩህ። ተናግሬ ስጨርስ ስለ debate ኡ እናወራለን። እሺ okay፣ mute አድርግና አዳምጥ። እንደነዚህ አይነት ልጆች ናቸው debate እናድርግ እያሉ ፊት ለፊት አንድ ቃልን አላምንም ብሎ የሚናገር ሰው ጋር ውይይት እናድርግ ብሎ ሲመጣ፣ ውይይት እናድርግ ብሎ ሲጋበዝ አይገርማችሁም? አንድ ቃል እኮ ነው አላምንም ያለው። አንድ ቃል የተናገረው ፊት ለፊታችን እየተመለከትን አይናችን እያየ ሰዎች ላይ ማሾፍና መቀለድ ምን ይባላል? ፊት ለፊት እያየን አንድ ጊዜ አዎ ባሳወቅኳችሁ ነው የሚለው ብሎ ይናገራል። መልሶ አይ አልተሳሳትኩም ይላል። ቪዲዮ ሰራህ እኮ ከዛ በኋላ ከወጣህ እኮ ቪዲዮ ሰራህ። ምን ብለህ ልዩነት አይታችኋል ወይ? ባላሳወቅኳችሁ ነው የትኛውም የቁምቡል ቁርአን ይሆንላችሁ ብለህ ይዘህ መጥተህ ባላሳወቅኳችሁ ነው የሚለው ብለህ ቪዲዮ ሰራህ እንዴ! ሰው እንዴት አያፍርም በፈጣሪ? ትንሽ እንኳን ለህሊና ሰው ትንሽ አይገዛም እንዴ? ተሳስቻለሁኝ ላለማለት ይሄ ሁሉ okay። እኔ ትልቅ respect ይኖረኝ ነበር ተሳስቻለሁኝ እዚህ ጋር፣ ከዛ በኋላ ወደ ሌሎቹ ነገሮች ግን ቀጥለን እናሳይ ብትል ግን አንተ የገባህ ምንድን ነው? ቲፎዞ አለ፣ የቲክቶክ ይሄ ሞቅታ አለ። ሳላ እዚህ ጋር ተሳስቻለሁ ብሎ ቢነገር ዘመን ሊወራብኝ ነው። ስለዚህ የመጣው ይምጣ፣ አይኔን መጣውም አጥቼ በምንም ነገር ብዬ ኧረ ቆይ እባክህ
ሀሜት አልጨረስክም brother? Debate እናድርግ። ሀሜት አስቀምጠኸኝ
እናደርጋለን እኮ ልቀጥል ልጨርስ። አንተ የተናገርከው አለ፣ ከዛ በኋላ እናወራለን።
ሀሜት ውይይት Mute አታርጉኝ። ሁለተኛ debate እናድርግ።
ከእንደናንተ አይነት ልጆች ጋር እንዴት አድርገን ነው debate የምናደርገው? ይሄንን ስህተትህን የማታምን ሰውዬ ሌላ ነገር ላይ ኧረ እባክህን እስኪ ሳላ
አታረግም? አንዴ አይ አስቀምጠ ቡና እሺ፣ ቡና ይምጣልህ አይደል?
አንተ ይኸውልህ ለውይይት የደረስክ ሰው አይደለህም።
አንዴ Debate እናድርግ ግድ የለም።
ለምን መሰለህ ለውይይት የደረስክ ሰው ያልሆንከው? እንደነዚህ አይነት ለእውቀት ለመገበያየት ሳይሆን አንተ debate የምታደርገው በክርክር አሸንፈህ ቲፎዞ ለሞቅ ሞቅ ምናምን ነገር የሚለውን ሀሳብ ነው ውስጥህ ያለው። ነገር ግን እውቀት የሚፈልግ ሰው አሃ okay፣ እዚህ ጋር ለካ ተሳስቻለሁ፣ እዚህ ጋር ለካ አስተካክያለሁ፣ እዚህ ጋር ደግሞ እኔ ደግሞ ነጥብ አስተላልፌ ሰጥቻለሁ፣ እንደዚህ ነው እየተባለ ሰው ይነጋገራል እንጂ አንተ ትንሿን ጥቃቅኗን ነገር እንኳን ትንሽዬ፣ እቺ በጣም ትንሽ ነች፣ እቺን እንኳን አላምንም ብለህ ውይይት እናድርግ። ውይይት ስታደርግ ስለ ሁሉ ነገር ላለመዋሸትህ ምን ማስረጃ አለ? ሰው ስለ ሁሉ ነገር ልትዋሽ እንደሆነ እኮ ግልጽ ነው።
እንዴ
ለዚህ ነው ከእናንተ ጋር ትገቡና ሁሉን ነገር መካድ። ልክ አንተም ያንተም ጓደኛ ኢምራን ከኔ ጋር አንድ ጊዜ ገብቶ እንትን ላይ ማን ነው ቡካሪ ላይ ያለ ሀዲስ ክዶ ነው የወጣው።
አረዲ
እና እየገባችሁ ሁሉን ነገር መካድ ነው ስራችሁ፣ መካድ፣ መዋሸት። አትዋሹ፣ አትካዱ፣ አይጠቅማችሁም።
ሀሜት
በውሸት አይደለም እስልምና የሚቀጥለው።
ኧረ
Okay፣ በውሸት ሳይሆን እውነቱን ተጋፈጡና እውነቱን ይዛችሁ በእውነት ተሟገቱ፣ አትዋሹ።
mute አታርጉኝ። ኧረ mute
በእውነት ነው ምላችሁ። በውሸት ላይ የተመሰረተ እምነት ስለሆነ ግን ውሸት ለእናንተ ምንም ችግር የለውም።
ኧረ mute አታርጉ።
ምንም ነገር ሳይከብድ ትዋሻለህ።
አረዲ ምክንያት እንዳያገኝ ቆይ ምክንያት አግኝቶ እንዳይወጣ። ቆይ አሁን ሳላ ትወያያለህ።
አንዴ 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 ሰው አስቀምጣችሁ፣ ትልቅ ሰው ነህ መሰለኝ already፣ እና ሰው አስቀምጠ እንደዚህ ሀሜት ይቅርብህ፣ ሀሜቱ ይቅርብህና ውይይቱ ላይ ለምን አናወራ?
ሰዓት ይያዝልሃል። ሰዓት ይያዝልሃል። ትወያያለህ። ሰው አስቀምጠህ አንተ በቀደም ስታኳስፍ የነበርክ ሰው ቆይ እስኪ በእናትህ please።
አንዴ እኔ still አወራለሁ በ confidence በ confidence እኮ አታክብረኝ፣ ችግር የለውም። Already አንዴ አምባገነን አትሁና አምባገነን
እስኪ please ልናገርና ትቀጥላለህ። ስወያየው በቃ እነዚህ ልጆች ውሸታም ናቸው፣ ሁሉን ነገር ለመዋሸት እንደሆነ የሚመጡት የታወቀ ነው። እና እንደዚህ አይነት ሰው ጋር እንዲሁ በቃ እንዲያው ለምን ውይይቱ ከሚቀር እንዲያው ዝም ብዬ ልወያይ በሚል ደረጃ ልወያይ እችላለሁኝ እንጂ በእውነት ምንም በቃ ውስጤን ግን ደስ እያለው አይደለም።
ያው እየተሳደበ ነው።
ምክንያቱም እኔ እውነተኛ ሀቀኛ ከሆነ ሰው ጋር ብነጋገር በጣም ደስ ይለኛል።
ለምንድን ነው የምትሸማቀቀው? አሁን Already በጣም አፍረሃል እኮ በራስህ፣ በጣም በራስህ አፍረሃል brother።
ስለዚህ
እና ሰዓት እያዝና ወደ ውይይቱ እንግባ፣ ወደ ውይይቱ እንግባ።
አይደለም በጣም ያ እኮ በጣም
ለምንድን ነው የተናደድከው? አስሬ ውሸታም ነው ምናምን ትላለህ።
እኮ ፊት ለፊት ስትዋሽ ነው አሳለ ውሸታም እንደሆንክ ራስህን ታውቀዋለህ።
ምንም ምንም ግን አንተ ነህ እያዋሸ የማታውቀውን ነገር እኮ እያነሳ ያለው አንተ ነህ። አስሬ mute የምታደርገኝም አንተ ነህ።
አይደለም ውስጥህ ታውቀዋል። ሆድ ሲያውቅ ዶሮ ማታ ይባላል የሀገሬ ሰው።
በነገራችን ላይ አንዴ አንዴ ስለዚህ ስለዚህ አሁን መጽሐፍ
አሁን already ይቅርታ አድርግልኝ።
ሞግት፣ ቁርአንህን ሞግት brother፣ ቁርአንህን ሞግት።
ቅዱሱንም መጽሐፍ ቅዱሱንም አንዴ ችግር የለውም ሞግታለሁ፣ መጽሐፍ ቅዱስንም አነሳለሁ። አትፍሩ እናንተ።
Already
ኧረ ምንም ወይ አዳም
እኔ በመጽሐፌ ስለማምን በመጽሐፌ ስለማምን በ confidence እወያያለሁ። እናንተ ትወያያላችሁ በመጽሐፋችሁ።
በሚገባ አድርገን እንወያያለን።
እንቀጥላ። እንደዛ ከሆነ እንቀጥል እንቀጥል።
አንተም በቁርአንህ ተማምነሃል እንኳን እና እኛ
ትልቁ ላይ እሺ፣ ሰዓት ያዝልኝ፣ ሰዓት ያዙ። እችን ጽሁፍ ደግሞ አንሷት።
እሺ አንዴ ይቅርታ ጣልቃ ልግባባችሁና እኔ ልወጣ ነው።
ጽሁፏን አንሱና
ሰላም ሁኑ። ከአሁን በኋላ ስሜ ተያይዞ አይነሳም ብዬ ተስፋ አደርጋለሁ።
እችን ጽሁፍ አንሱ። አይ ችግር የለውም።
እናመሰግናለን ኡማል ሙርተድ። እሺ።
እሺ፣ እችን ጽሁፍ አንሱ። ካሜራን አትዝጉ፣ admin ኦች እረፉ please please please።
ደቂቃ ምናምን ተነጋገሩ እንጂ።
መጀመሪያ የምትወያዩበትን ርዕስ ላይ ተስማሙ። ከዛም በኋላ እንትን ደቂቃውን ሁሉም ነገር ካሜራ አጥፋ፣ ካሜራ አጥፋ።
Which one is preserved የሚል ነው ርዕሱ።
መጀመሪያ ተስማሙበት።
አረ ምንድን ነው የምታደርጉኝ ሰዎች? አትፍሩ እንጂ አትፍሩ፣ እረፉ።
አይ ስለ ርዕሱ እንነጋገር ነው የተባልከው። ርዕሱ ያው አህሩፍና ቂርአት ምንድን ነው በሚል ቁርአኑ፣ መጽሐፍ ቅዱስ ደግሞ preserved ነው ወይ የሚል ሀሳብ ነው የምታነሳው።
ያ እሱ
ወደዛ እንገባለን፣ ችግር የለም።
እሺ
ከቁርአኑ ጀምርና ከዛ በኋላ እንሄዳለን።
ችግር የለውም። እና እዚህ ጋር እኔ introduction አደርጋለሁ 10 ደቂቃ።
ደቂቃ መያዝ የሚችል ሰው ካለ አንዴ ላኩልን። ደቂቃ መያዝ የሚችል ሰው እዚሁ ፊት ለፊት የሚያሳይ ሰው ካለ ብሩኪ ትችላለህ እንደ ይመቻል።
እሺ፣ 10 ደቂቃ introduction ነው።
እዮባ ላክ አንዴ ቆይ፣ እዮባ ላክ።
Rebuttal Okay።
ከቁርአኑ ነው በነገራችን ላይ የሚጀመረው።
እሺ Already
ከየት እንደምጀምር
ሳላ
መጀመሪያ ቁርአን ላይ ነው የምትወያዩት አይደል?
አልነግረኝም እኮ። ስም ማን ነው? ቆይ already ከምን መጀመር እንዳለብኝ አንተ አልነግረኝም።
ቆይ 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 አንዴ
Okay።
ቆይ እንዴ ሁለቱንም በአንድ ላይ ልትወያይ ነው እንደፈለግከው?
Mute አታርጉኝ።
እንዴ መጀመሪያ ስለ ቁርአኑ
እኔ ቆይ ቆይ ሀሳቤን
ቁርአን ላይ ብቻ
ትወያያለህ።
ሀሳቤን አነሳለሁ እዚህ ላይ።
ቆይ
ከዛ በኋላ ደግሞ አንተ ሀሳብን ታነሳለህ። ሀሳብን አፈርሳለሁ፣ ሀሳቤን ታፈርሳለህ። ከዛ ነው
ችግር የለም። ቆይ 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 ቆይ፣ ኧረ በለው ይሄ ሰውዬ እንዴ ድራማውንም
አይ
ከምን እንደምጀምር ከምን እንደምጀምር አንተ አይደለህም የምትነግረኝ።
ልትሰራ ቆይ አዳምጥ ሳላ፣ ቁርአኑን ተነጋግረን ስንጨርስ አዳምጥ።
አንደኛ ካሜራዬንም mute ም አታርጉኝ። አንዴ ቆይ።
ቁርአኑን ተነጋግረን ቆይ አዳምጥ።
በነገራችን ላይ ሁላችሁም በደንብ ስሙ፣ ሁላችሁም ስሙ።
ሁለት topic ነው።
ካሜራዬን እያጠፉ mute እያደረጉ ነው።
ኧረ እባክህን አታልቅስ ሳላ አታልቅስ።
እነዚህ ሰዎች በጣም ይፈራሉ። ከየት እንደምጀምር አንዴ ቆይ፣ ከየት እንደምጀምር አንተ አትነግረኝም። ከየት ከቁርአን
ምን እስኪ እረፍት አድርግ።
ሳላ ግን ምን ሆነህ ነው ማለት Officially እኮ እኛም የሆነ የምንረዳው ነገር አለ። ምን ሆነህ ነው? ስለ ቁርአኑ ሲወራ የነበረው አይደል?
እኛን ራሱ አዛ ያደረጋችሁን
የቁርአኑን ጨርሱና
እኔ defend አደርጋለሁ።
ቀጠሮ ይዘው በቃ አንዴ ቆይ አንዴ ሳላ ሳላ የምር እኛን ራሱ አዛ አደረጋችሁን።
ስለ ቁርአን defend አደርጋለሁ፣ ችግር የለውም። ስለ ቁርአን እከላከላለሁ። አንዴ አንቺ
Maybe ቀጠሮ ይዛችሁ በቀጠሮ ራሳችሁን ችላችሁ ብትወያዩ
ማማይ አንዴ ቆይ
ቆይ ቆይ ቆይ ቆይ
መልካም
አንዴ አረ እናንተ ሰዎች ሁላችሁም አታውሩ።
ቆይ አንድ ጊዜ
አንድ
ሳላ እነግርሃለሁኝ እንዴት እንደሚሆኑ ውይይቱ።
አንዴ ቆይ፣ ድጋሚ mute የምታደርገኝ ከሆነ ድጋሚ mute የምታደርገኝ ከሆነ አንዴ already ድጋሚ mute የምታደርጉ ከሆነ ላወራ አልችልም ከእናንተ ጋር።
ኧረ መውረድ ትችላለህ። አዳምጠኝ እያልኩህ ነው። አዳምጠኝ እያልኩህ ነው።
አንዴ አንዴ ቆይ አንዴ አንተ አንዴ ቆይ ድጋሚ mute አታደርገኝ።
አዳምጠኝ እያልኩህ ነው። Okay እኔ ካላወራው ትላለህ እንዴ? ላውራና አንዴ እኔ በቃ እኔ አንዴ ላውራ እና ታወራለህ። ከዛ በኋላ አንዴ ብቻ አትበል 10 ጊዜ።
እሺ ቀጥል ቀጥል።
በጣም ጥሩ። ስለዚህ ሁለት topic ነው። ሁለት topic አንድ ላይ አድርጌ ላውራ ብሎ ደግሞ መናገር የሌለ ነው። ሁለት ራሱን የቻለ topic ስለሆነ ቁርአኑን ተነጋግረን ስንጨርስ ከፈለክ አንድ ሰዓትም ከፈለክ 2 ሰዓትም አድርገው ስለ ቁርአኑ፣ ከዛ በኋላ ደግሞ ስንጨርስ ራሱን ችሎ ማለት ነው። ሌላ ነገር መደባለቅ አያስፈልገውም።
ራሱን ስንጨርስ ደግሞ ወደ መጽሐፍ ቅዱስ ደግሞ እንሄዳለን። በቃ ራስህን ችለህ ቁም። ቁርአንህን Bible ን እየደባለክ ሳይሆን ራስህን ችለህ የፈለግከውን ሰዓት እናወራለን።
እየደባለቅ አይደለም።
ከዛ ደግሞ ወደዛ እንሄዳለን። አለቀ።
አንዴ
ይሄ ነው የሚሆነው ውይይቱ።
እስካሁን ለ45 ደቂቃ ያህል ያወራ ነው ቁርአን ላይ ነው። በነገራችን ላይ ስለ አህሩፍ ስናስተምር ነበረ።
ኧረ ተው እንጂ።
ሱራ 10 ላይ ሳወራ አንዴ እሺ፣ ጣልቃ ትግባ።
እመን አትመን በሚል ነው ውይይት ነው ልትል ይሄንን።
እኔ እንዳዳመጥኩ አዳምጠኝ።
Okay ቀጥል። እሺ።
አሁን አዳምጬ ያለሁ እስካሁን እዚህ ቁጭ ብለን ስናወራ የነበረው ቁርአን ላይ ነው። እኔ ቁርአንን defend ላይ የማድረግ ምንም ችግር የለብኝም። ቁርአኑን እየተከላከልኩ ነው። የዋሻውን ነገር እያሳየው ነው። አሁንም ቢሆን ምንድነው የምናደርገው መሰለህ? Debate ላይ አንድ ሰው introduction ሲሰጥ የራሱን አቋም እንግዲህ ከፈለገው ነገር quote ያደርጋል። ከፈለገ ከቁርአን ነው፣ ከፈለገ ከመጽሐፍ ቅዱስ ነው፣ ሀሳቡን ያነሳል። ከዛ ያኛውም ደግሞ ሀሳቡን ቁርአን ላይ ከሆነ ከቁርአን፣ አንተ አሁን ቀጥሎ ስለ ቁርአን ልታወራ ትችላለህ። ከዛ በኋላ rebuttal ደግሞ ደቂቃ ይሰጠናል። Rebuttal 7 ደቂቃ ሊሆን ይችላል። በ7 ደቂቃው አንተ ያነሳውን ነገር እኔ destroy ያደርገዋለሁ። እኔ ያነሳሁትን ነገር ደግሞ አንተ ምን ታደርጋለህ? ውሸት ነው ብለህ ትናገራለህ። እንደዛ ነው ውይይት የሚባል።
Okay
ካልሆነ እነግርሃለሁ። እሺ፣ በዚህ ከተስማማ አሁን ልንቀጥል እንችላለን።
እሺ፣ እኔም ደግሞ እሺ፣ እኔም ደግሞ አዳምጠኝ፣ mute አድርግና እንግዲህ ውይይት አይቶ የሚያውቅ ሰው ማለት ነው አንድ ርዕስ ራሱን ችሎ
መጽሐፍን ለምን ፈራ አንተ?
ለምንድን ነው ለምንድን ነው mute የማታደርገው?
አረቢ መጽሐፍን አትፍራ። ወደ ውይይቱ ንግባ እባክህ።
Mute አድርግ ሳላ፣ እያወራሁኝ በመሀል ትገባለህ እንደ አንተ ስታወራ ዝም ካልኩ በኋላ Mute አድርግና ቁጭ በል፣ አትግባ በመሀል አታቋርጥ።
አንዴ
ድራማ አሁን እኮ አይሰራም እኮ።
አንዴ
እድል እኮ እየሰጠሁ ነው። ስለ መጽሐፍ ቅዱስ እናወራለን። ይሄንን topic እንጨርስና ከዚህ ቀጥሎ ልክ ይሄንን እንደጨረስን እዚሁ ሌላ ቀን እኮ አይደለም አሁን እናወራለን ስለ መጽሐፍ ቅዱስ ዛሬው ነው።
መጽሐፍን አድርግ።
አትግባ፣ በመሀል አትግባ። ምን ሆነህ ነው?
መጽሐፍን defend አትፍራ።
ምን ሆነህ ነው እንዴ? Defend ላደርግ ነው እያልኩህ
Mute ማድረግ በነገራችን ላይ ፍርሃት ነው።
እንዴ? ኧረ እባክህ፣ ኧረ mute አድርግና አዳምጠኝ ሳላ።
Mute ማድረግ የፍርሃት ምልክት ነው። አንዴ ተረጋግተህ አውራ፣ ተረጋግተህ አውራ።
ገና ለገና ያወርዱኛል ብለው ነው አይደለ? ቆይ በቃ በጣም ጥሩ።
አልወርድም። መጽሐፍ ቅዱስ አንስቼ ነው የምወርደው። ከወረድኩም አንዴ ቆይ አንዴ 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 አንተ ላለመወያየት ሺህ ምክንያቶችን እያቀረብክ ነው።
Okay mute አድርግና አዳምጠኝ። አንድ ጊዜ አትበል፣ 10 ጊዜ እያዳመጥኩ እያዳመጥኩ አዳመጥኩ አይደለ?
ውይይት ላለማድረግ አንዴ Debate ላለማድረግ 1000 ምክንያቶችን እያቀረብክ ስለሆነ በ10ሩ ደቂቃ ደቂቃ ልጠቀምና ከዛ ታወራለህ።
Please ሳላ አይደክምህም እንዴ? ምን ሆነ ነው? አዳምጠኝ። አዳምጥ። አንተ ራስህ debate ላለማድረግ ወይ ጉድ!
ደቂቃ ልጠቀም እባክህ እባክህ።
ሳላ ምን ሆነ ነው? አዳምጠኝ እንዴ! አወራህ እኮ አንተ ስታወራ ዝም ካልኩ በኋላ መልሰህ ካላወራው ትላለህ እንዴ? አዳምጥ። ለመውጫ ለመሄጃ ሰበብ አትፈልግ። በቃ አዳምጥ። ውይይት የትም ቦታ ሲደረግ ማለት ነው አንድ topic ተይዞ እዛ topic ላይ focus ተደርጎ ይወራል እንጂ ሁለት topic ደባልቄ ማምለጫ መንገድ ነው። ይሄም በነገራችን ላይ ለመሄጃ ወይ ወርዶ ሄደ እንዴ? አይ okay፣ ለመሄጃ ማምለጫ መንገድ ፈልጎ ነው። ያ ምንድን ነው? ደባልቄ ካላወራው ቁርአኑን እናወራለን። ከዛ
አስወረደ ሄደ ትላለህ። Already አረ ፈጣሪ ሆይ እናንተ ልጆች ምንድን ነው የምታስወርዱት?
ሌላ ሰው ነው ያስወረደ። ውይይት አላደርግም ብለህ ይሆናል። በቃ
ረዲ በጣም ይቅርታ አድርግልኝ።
አታስወርዱ። አንዴ አታስወርዱ።
ረዲዬ ሳላ እኔ ላስወጣህ ነው። በመጀመሪያ በውይይታችሁ ተስማሙ።
ለምን መጽሐፋችሁን አትፍሩት?
ቆይ ስማ አንዴ Mic ን ያዝ እባክህ፣ mic ን ያዝ።
መጽሐፋችሁን አትፍሩት። መጽሐፍ ቅዱስን አትፍሩ። እኔ በቁርአን እወያያለሁ፣ እናንተም በመጽሐፍ
ማንም የፈረ ድራማህን ተው
መጀመሪያ በውይይት ላይ
ቅዱስ ተወያዩ።
እባክህን።
ሳትስማማ አትጩህ፣ አትጩህ።
ስለዚህ 10 ደቂቃ
እዚህ መጥተህ ሂድ፣ በቃ ውረድ፣ ሂድ፣ ውረድ፣ ሂድ፣ ውረድ፣ ሂድ፣ ሂድ፣ እባክህ ሂድ፣ ውረድ።
አታስወርድ። ቆይ አረ
ይኸው አሁን እኔ ነኝ ያስወረድኩት። ቅድም እንኳን ራሱ ወርዶ ነው መሰለኝ።
ህፃን ህፃን ነገር
አንዴ ልናገር፣ አንዴ please፣ አንዴ ቆይ። ድራማ ነው የፈለገው እሱ። ድራማው ምንድን ነው? የቁርአኑ attention እዛ ላይ focus እንዳይደረግ ከዚህ በፊትም ኢምራንም ጥሪ ሲያደርግ ምን ብሎ ነው የፈለገው እሱ? አህሩፍና ቂራት ላይ focus እንዳይደረግ የቁርአን አጠባበቅ ብለን ለምን ሰፋ አድርገን አንወያይም አለ። No፣ አህሩፍና ቂራት ላይ focus አድርገን እና እንዳይሰማ የፈለጋችሁ topic በደንብ ሰዓት ሰጥተን እናወራበታለን። አልወያይም አላልኩም ስለ መጽሐፍ ቅዱስ። ስለ መጽሐፍ ቅዱስ ደግሞ ይሄንን ስንጨርስ ከዛ በኋላ ቀጥለን ለራሱን ደግሞ ሰዓት ተይዞለት ሌላ ነገር ሳይጨምር ቁርአን ራሱን የቻለ topic ነው። መጽሐፍ ቅዱስ ራሱን የቻለ topic ነው አይደለ? ስለዚህ እንደዛ አድርገን እንወያያለን ነው ያልኩት። ይሄ ከባድ ነገር ሆኖ ነው እንጂ ከባድ ነገር ሆኖ ነው። ግን እነሱ ምንድነው የሚፈልጉት? ድራማው ያቺ ሀሩፍና ቂራት የምትባለው topic ከመጽሐፍ ቅዱስ ጋር ደባልቀን አያችሁ፣ መጽሐፍ ቅዱስ እኮ ችግር እንዳለው እንደዚህ አድርገን እናሳያችሁና የሀሩፍና ቂራቱ ነገር ብዙ ግራ እንዳይገባችሁ ብለው ድራማ ለመስራት ነው የፈለጉት። አሁንም ለዚያውም እኮ እድል የሰጠሁት ለዚህ ልጅ ውሸታም ነው ልጁ።
እንዳታስገቡት።
ቆይ ልጁ ውሸታም ነው፣ እየዋሸ እንደሆነ 45 ደቂቃ ሙሉ ሲዋሽ አይተነዋል። አንዲት topic ላይ እኔ በእውነት ነው የምላችሁ ከእንደዚህ አይነት ሰው ጋር መነጋገር ምንም ጥቅም የለውም። ግን ሰው ሌሎች የሚያዳምጡ ህሊና ያላቸው ሰዎች ይህንን ነገር እንዲገነዘቡ ለዛ ብዬ ውይይቱን ማድረግ ምንም ችግር የለብኝም። ከየት ጀምሮ ነው አንድ ላይ ደባልቀን ውይይት እናድርግ የሚባለው? ቀጥል ቢኒ።
ፖለቲካ ነው እኮ የሚሰራው። ቅድም ነበር ማውረድ የነበረብን። መጀመሪያ በውይይቱ ላይ ሳተስማማ ክፈትልኝና ልወያይ ይላል። አሁን እታች ላሉት ለሚቀዱት እያመቻቸ እንደሆነ ስለገባኝ ነው። መጀመሪያ በውይይቱ ላይ ሳይስማማ ሳትስማሙ እንደዚህ ነው ከዚህ ነው የምጀምረው። ማን አለው? የመጣው ቂራትና ሩፍን ሊከላከል ነው። ስለዚህ በዛ መወያየት መግባት ካልፈራ ማለት ነው። ከፈራ በቃ ይቅር። ይሄን ጥሪማ በፊትም አድርገዋል እኮ አይደለ እንዴ? ወጥቶ እኮ እንደዚህ ብሎ አንተም ጠርቷል አይደለ? አንተ በቂራትና በሀሩፍ ላይ የሚወያይ ሰው ካለ ብለን የጠራው እንጂ double ሀሳብ ይዞ የሚመጣ ብለህ አላልክም። እንደማይሆንም ነግረሃቸዋል ከዚህ በፊት። ያን አይቶ ነው የመጣው።
ስለ መጽሐፍ ቅዱስም እነጋገራለሁ አሁን አልኩኝ እኮ፣ አሁን ስለ መጽሐፍ ቅዱስ እነጋገራለሁ። ናና ግባና ራሱን የቻለ topic ነው እሱ። ቁርአኑ ሲያልቅ ወደዛ እንቀጥላለን። ለዚያውም ሰዓት ኖሮኝ አይደለም፣ ግን ይሄ topic መወራት ስላለበት ምን ያህል ከዚህ ነገር ላይ ከእውቀት ነፃ የሆኑ እንደሆኑ ላሳያቸው ስለፈለግኩኝ በዛ ነገር መወያየት ምንም ችግር የለብኝም። በደንብ አድርጌ አሳያቸው ነበር ይሄንን ነገር። ግን እሱ የሚፈልገው ምንድን ነው? ለመደበቅ በቃ መጽሐፍ ቅዱስ እኮ ቢል ገና ለገና ስለ መጽሐፍ ቅዱስ ሳነሳ ያወርዱኛል ብሎ ስለፈለገ ነው። No፣ እናወራለን። Okay፣ ይሄንን እንጨርስና ለመጽሐፍ ቅዱስም ከፈለግ 2 ሰዓት ሰተን ለቁርአን 2 ሰዓት ሰተን እናወራለን አልኩ። ጊዜው እንኳን ባይኖረኝም እኔ ችግር የለብኝም። Okay፣ ሰበብ ግን አታብዙ ሙስሊሞች፣ ድራማ ይበቃችኋል።
አማን ዳኒ ቤት እኮ ያነበበውን ነገር ነው አሁንም ቅድም ሲል የነበረው። አንተ የምትጠይቀው ነገር ሌላ፣ እሱ የሚመልሰው ነገር ሌላ። አንተ specify አድርገህ በሱራ 10:16 ላይ ያለውን ትጠይቀዋለህ። እሱ ቁርአን በሰባት አይነት ወረደ፣ ሁሉም ቁርአን አንድ ነው ምናምን፣ አንድ መሆኑን ምናምን መች ተወያያችሁ? እና እስካሁን 45 ደቂቃ ሙሉ ስለ ቁርአን አወራናል። አየህ በቃ አውርቶ ጨርሷል። ሌላ የለውም። በነገራችን ላይ ሌላ የሚያወራው ነገር የለውም። ገና ውይይቱ ሳይጀመር፣ ቅድም እኮ ያስቆምኩት ለዛ ነው። ገና ውይይቱ ሳይጀመር ለምንድን ነው ስለ ውይይቱ የምትናገረው? አሁን አንድ ነገር ነች የተነሳችው። እሷን እመን አትመን የሚባል ነገር ነው። ታዲያ በሁለቱም ቂራት የሚነበብ ከሆነ already የተሳሳተው ምንድን ነው? ሙርተድ ያረመችው ምንድን ነው? እያወቀ ነው ያዋሸው ማለት ነው። አውቃለሁ ካለ እያወቀ ዋሽቷል ማለት ነው። አንተ ልትሳሳት አትችልም እኮ በምንም ታምር። በሁለት አይነት ሀሩፍ የሚነበብ ከሆነ ያመጣኸውም ደግሞ አንተ ያመጣውን ስታስነበበው ምን ብሎ አነበበ? ባሳወቅኳችሁ ነበር የሚል ነው ብሎ ራሱ መሰከረ። ስለዚህ አንተ አልተሳሳትክም፣ ግን አይኑን አፍጥጦ ይዋሻል። ስለዚህ ልክ እንደዚህ በቃ እንዲያውም መጀመሪያ ላይ ነበር መውጣት የነበረበት። እውነቱን ስታምን በቃ ስታምን መተን እንወያያለን ብለን ማስወጣት ነበረብን። ምክንያቱም አይን ያወጣ ውሸታም ነው በመድኃኒዓለም።
በእውነት እኔ በእውነት ነው የምላችሁ፣ እንዲህ በዚህ ደረጃ ሰው ይዋሻል ብዬ ሰው ፊት አደባባይ ፊት በእውነት በጭራሽ expect አላደረግኩም።
ያስጠላል።
ይህን ያህል ሰዓትም እንዲያውም at least እኛ ቤት ስለመጣ ዛሬ በቃ ይህንን ነገር አንድ ጊዜ pick አድርገ ነው ከዛ በኋላ ወደ ሌላ ነገር እንገባለን ብዬ ነው። ግን ሙስሊሞች የእውነት ይሄ ነው ያላችሁ ነገር ማለት ነው። በቃ ይሄ ነው የእናንተ መጨረሻ፣ ይሄ ነው እውቀታችሁ ማለት ነው። ፊት ለፊት ምንም ሳይከብዳችሁ ውሸት፣ የውሸት አባት ማለት እንግዲህ የምትከተሉት ነገር ከሆነ አላቅም፣ ከምትከተሉት ነገር የመጣ ከሆነ አላቅም። እኔ ግን አይኔን እንደዚህ ፊት ለፊት እያየሁኝ አይምሮ ህሊና እያወቀ ፊት ለፊት እንደዚህ ለሰው መዋሸት በጣም በጣም ይከብደኛል። በእውነት በፍጹም ለአይምሮዬም አመጣልኝም።
Yeah፣ አይ በቃ አሁን እኮ በቃ የራሱ ሰዎች እውነት ልብ ያላቸው ሰዎች ካሉ ይታዘቡታል። የራሱ ኡስታዞች መጥቶ በሁለት አይነት ሲጀመር በመጀመሪያ ላይ ያቀረበውን ሁላችንም እየታዘብን ነው። የለም ይኸው already ያመጣው አፍራሽ፣ እንዲሁም አፍራሽ አይደለ አንድ አይነት አይደለም ብሎ ቁምቡል ሪዋያ ራሱ የሚለው ባላሳወቃችሁ ነበር፣ ሀፍስም ባላሳወቃችሁ ነበር ብሎ አደባባይ ላይ ቀጥፎ አሁን አምጥተህ ስታሳየው አይ በሁለት ሀርፊ ይነበባል፣ አንተ ያመጣኸው እንደዚህ ነው ብሎ አልዋሸህም፣ አልዋሸውም፣ አልዋሸውም። በተለያየ ሀርፍ እንደሚነበብ አውቃለሁ። እሱ አይደለም ጥያቄ እኮ፣ በተለያየ ሀርፍ እንደሚነበብ ምናምን አይደለም። እዚህ ቦታ ላይ ዋሽተሃል፣ ይሄ ሁለት ሀርፍ አይደለም ብለህ ቀጥፈሃል ነበረ። አዎ ብሎ ላለማመን፣ ኡስታዞቹ መጥተው ያስተካከሉትን አዎ ብሎ ላለማመን አይኑን አውጥቶ አይኑን በጨው አጥቦ ዋሽቶ ሄደ ማለት ነው። ስለዚህ ከእንደዚህ አይነት ሰው ጋር ምን አይነት ሰዎች እንደሆኑ በነገራችን ላይ አይቷል። በቃ የራሳቸውን እንኳን ቁርአን፣ በነገራችን ላይ ቁርአኑን የካደው ልም አድርጎ ማለት ነው። ቀጣፊ ነው። በዛ ላይ ደግሞ ከዛሬ 5 ዓመት በፊት ጽፌያለሁ። አንተ እኮ ጋዜጣ አንባቢ ነው። በነገራችን ላይ የተጻፈን ነገር ማንበብ እንጂ ስለምታነቡት ነገር ምንም know-how እንደሌላችሁ እኮ እያየን ነው።
እኔ ጥያቄ የሰላማችሁ ይብዛ። ሳላ 5 ዓመት ሆኖታል ወይ ንጽጽር በራሱ ከጀመረ? ጌታ ሆይ፣ እንደምታውቁት ቴሌግራም ላይ 5 ዓመት አይሆነውም።
ኧረ ያልፈዋል፣ ያልፈዋል። 10 ዓመት ነው።
እኔ ሳውቀው ግን እዛ ትልቁ ቴሌግራም ላይ ግን 5 ዓመት አይሆነውም። ምናልባት ሌላ ቴሌግራም
ከኔ ጋር እንተዋወቃለን። ማሜ 10 ዓመት ይሆነዋል፣ ከዛ በላይ የሚሆነዋል።
እሺ፣ እንትን አርጌ የቅድሙ ሀሳብ ላይ እንደገና እንትን በልበትና ሂድበት ሀሳቡ ላይ እሱ አይ ቆይ መጀመሪያ እሱ ላይ ሂድና ከዛም በኋላ እንትን ወደዚህ እንመለሳለን።
ግን ይሄድበታል። ምንም ችግር የለም። ሲሄድበት የከረመ ስለሆነ
አይሻልም ቢኒ?
Yeah፣ እሺ፣ አንድ አጠር ያለች ሀሳብ ልስጥና፣ እሺ ልስጥና ምናልባት አረዲን ያላቅም፣ አቡ ስራ እንትን ያለውን ሰምተው ሲሆን አትሆን አላውቅም። እኔ እሱን ልሰማው ትችላለህ። ግን ከዛሬ 5 ዓመት የተሰራ ቪዲዮ አለ። እሱም ሰምተው ቢሆን ኖሮ ጥያቄ አታነሳም ብሎ ሲናገር የተናገረውን ነገር ነበር አይደለ? Okay፣ እሱ ሰምቶታል አይደለ? እሱ ከሰማው ለምን ታዲያ መልስ አልሰጠበትም? ከዓመት በላይ ነው already አይደለ? ጥሪ ያቀረብኩ ዓመት ሞልቶታል አይደለ? በዚህ በቁርአን በሐርፍ ልዩነት ላይ ኑ ተወያዩ ስትል ዓመት ሙሉ እንደዚህ የሚተማመኑበት መልስ የተሰጠ ከሆነ ለምንድን ነው እንትን የማይለው?
ቢኒ part one እና part two
ስለዚህ አሁን አንተ ለአቡ ስራ ጥሪ ታቀርብለታለህ። እሱ በጣም ስለሚያውቅ እነሱ ይሄ እንደማያውቅ ስለነገረ ለዛኛው ጥሪ ታደርግለታለህ።
እሺ።
ቀጥል።
ያ ቪዲዮ part one እና part two አለው። ይሄንን ቪዲዮ እነዚህ እኮ መልስ የተሰጠባቸው 2020 ላይ ነው ነገሩ post የተደረገው ምናምን የሚል ማለት ነው። እድሜ ለዓለም፣ ዓለም እንደነዚህ አይነት ቪዲዮዎች ትልክልኛለች፣ አያለሁኝ። መልሶቻችሁን ሙስሊሞች እንዳለ አይቻለሁኝ እንዳለ በሚባል ደረጃ። እኔ እንዲያው full time ይሄንን ነገር የምሰራው አይደለም እንጂ የሚሰጡት መልሶች ላይ ጊዜ ኖሮኝ ብመልስባቸው ሁሉም ላይ ደስ ይለኛል። ምንም አንድም እዚህ ግባ የሚባል ነገር እንደሌለ ነው ምነግራችሁ። በተለይ እዚህ እነ አቡ ዩስራ ትንሽ ይሻላል። የእነሱ ያዩት ነገር አለ። እነዚህኛዎቹ ግን ገና እኮ ነገርኳቸው። ይኸው በዚች በአንድ አያ ወላ አድራኩም በምትለው ላይ እንኳን እዛች ላይ ላለመስማማት እኮ ይኸው ይሄን ያህል ደቂቃ የሚጠፋበት ነው። እና ይሄ ያ ቪዲዮ ላይ part one እና part two ላይ ማለት ነው አንድ እነዚህ ጠንከር ያሉ ልዩነቶች የተባለው አጅብተና አጅብቶ የሚለው እንኳን አልተነሳም። አጅብተና አጅብቶ የሚለው በቃ የተለመደችዋን ያነሳሉ። ወዱሄ የሚለው አለ እኮ፣ ወዱሃ ይባላል እንደዚህ ይባላል እያሉ ትንንሽዬ ልዩነቶች ወይንም የ dialect ልዩነቶች የሆኑትን የእውነትም የቅላጼ ልዩነቶች የሆኑትን አምጥተው ነው እንደ ምሳሌ አድርገው ሲያስቀምጡ ያለው ቪዲዮ ላይ። ይሄ ነው እዚህ ግባ የሚባል ጠንከር ያሉ ልዩነቶችን አምጥተው ቪዲዮ ላይ የለም። ጠንከር ያሉ ልዩነቶች ተወያዩበት የሚባለው መቼ ነው? ባለፈው የትምህርት መርሃ ግብር የጀመሩበት ቀን እዛ ላይ ጥያቄ ሲጠየቁ ይኸው እንደ ወላ አድራኩሙ አይነት ምላሽ ሰጠንበት። እሱንም ምላሽ የሰጡት ምንድን ነው? የኔን በማረጋገጥ ማለት ነው። አዎ አርድ የተናገረው ትክክል ነው በሚል ነው። እና እንደነ ሳላ ያሉት ጀግናዎች ግን ምን ይላሉ? አይናቸው እያየ በፈጣሪ እኔ እኮ ምን አይነት አይምሮ እንዳለው ሰው I don't know እንዴ! ይሄ ልጅ እኮ ራሱን ያውቀዋል እኮ፣ ማንን እንዳታለለ እግዚአብሔር ይወቅ። የሚከተሉት ሰዎች አሁንም እውነትም ሳላ ልክ ነው ብሎ የሚያስቡ ከሆነ በእውነት በጣም ሌላ level ላይ ነው ያለው ሰው ማለት ነው። እና ግልጽ ነው። ከዛ ባሻገር ግን የውይይት ጥሪ አዎ ለአቡ ዩስራም ቢሆን ለሌሎችም እዚህ topic ላይ እውቀት አለን፣ እናውቃለን፣ በደንብ አንብበናል የሚል ማንኛውም ሙስሊም መጥቶ ማናገር ይችላል። እኔም okay፣ ይኸው የውይይት ጥሪ ነው ማቀርበው። የውይይቱ ጥሪ አህሩፍና ቂርአት ምንድን ነው፣ ስንት ቁርአን ነው ያለው በሚለው topic ዙሪያ ላይ ማንም ሙስሊም፣ እንግዲህ አንዳንድ ህፃናት ካልሆኑ በስተቀር ማንም ሙስሊም መጥቶ መናገር ይችላል። እውቀት አለኝ የሚል ሰው ዝም ብሎ እኔ የተናገርኩትን ነገር ገብቶ ክዶ ከሳምንት በኋላ አዎ ትክክል ነው ብሎ የሚያምን ሰው አይደለም የምፈልገው። ያነበበ ሰው፣ እዚህ ነገር ላይ የሚያውቅ ሰው። አሁን ከነዚህ ልጆች ጋር መወያየቱ ጥቅሙ ምን ጥቅም አለው? ለምን እኔ የምናገረውን ነገር ይክዱና ከ2 ሳምንት ከ3 ሳምንት በኋላ ምን ይላሉ? ኡስታዞቻቸው ይነግሯቸዋል። አይ ትክክል ነው እኮ እንደዛ ነው የሚለው ሲባል ከንቱ ውይይቱ ላይ ከንቱ መዳረቅ ብቻ ሆነ ማለት ነው። አይልም ይላል በሚል። አሁንም ይሄው በቃ የውይይቱ ጥሪ እዚህ ነገር ላይ አንብብ ያለው አውቃለሁኝ የሚል ሰው በማስረጃ የተደገፈ እኔ የማሳየውን ነገር ገብቶ አይደለም ከማለት ይልቅ ማስረጃውን የሚቀበል ሰው ገብቶ ሊወያየኝ ይችላል። ይሄ ነው ጥሪ። ማንም እውቀት ያለው ሙስሊም ማለት ነው።
ጥያቄ አለኝ እኔ አርዲ ለአንተ። ኡስታዝ አቡ ዩስራ የተናገረውና አንተ የተናገርከው ምን አይነት difference ነው ያለው?
ምንም ምንም።
ምንም የለውም ነው? ምንም አይነት ልዩነት የለውም።
እኔ የተናገርኩት ባሳወቅኳችሁ ነበር ይላል ይሄኛው ቂራ ብዬ አሳየሁኝ። አቡ ዩስራም አዎ ባሳወቅኳችሁ ነበረ ነው የሚለው ብሎ ነው የተናገረው። በቃ።
ታዲያ የልጁ ውይይት አሁን እዚህ ጋር ምንድን ነው? እሱ ራሱ አቡ ዩስራ የተናገረው ነገር ትክክል ነው ብሎ ሲደግፈው ነበር። አሁን ስለዚህ ምን እያለ ነው አሁን የእሱ የ debate እናርግ ያለበት ምክንያት ራሱ አልገባኝም። ስንት አይነት ቁርአን አለ የሚለው ላይ okay debate ይደረግበት ይሆናል። እዚህኛው word ላይ ግን አርዲ ካልተሳሳተ፣ አርዲ የተናገረውን at the same time አቡ ዩስራ ከተናገረው የአርዲ ስህተት ምንድን ነው ነው? እየዋሸ ነው እያለ ስለነበር።
አይገርምህም እንዴ? ይሄንን እኮ ነው። እንዴት ሰው አያፍርም? ሁለት ምላስ እዚሁ ቁጭ ብሎ ሁለት ምላስ፣ በአንደኛው ምላሱ ትክክል ነው አቡ ዩስራ አልተሳሳተም ይላል። በአንደኛው ምላሱ አይ አንተ ተሳስተሃል ይለኛል። እኔ ከተሳሳትኩ አቡ ዩስራ ትክክል አይደለም። አቡ ዩስራ ትክክል ከሆነ ሳላ ትክክል አይደለም። ሳላ ትክክል ከሆነ አቡ ዩስራ ትክክል አይደለም። አርዲ ትክክል አይደለም። ሁላችንም ትክክል ልንሆን አንችልም። ምክንያቱም ሳላ የተናገረው ነገር ሌላ፣ ኡማል ሙርተድም ቅድም የተናገረችው እኮ ይሄንን ነው። ምንድነው በቃ ተሳስቻለሁኝ ላለማለት ላለማመን እየተናገረ ያለው ነገር ነው ይሄ እና እንደዚህ።
ኧረ ይመቸው። አይ ይህንን ጥያቄ ላለመመለስ የሄደበት ርቀት ይመቸው ልጁ። ግን አይ እዚህ የምትንጫጩ ሙስሊሞች በ comment ምን እየተወራ እንደሆነ ከገባችሁ አረዲ የተናገረው ንግግር ከአረዲ እና ከሳላ ጋር የነበረው ውይይት ላይ አረዲ ዋሽተዋል ብሎ ሲናገር ሳላ፣ በሌላ ቦታ ላይ ደግሞ የራሳቸው ኡስታዝ አቡ ዩስራ የአረዲን ሀሳብ ደግፎ ሲያወራ ነበረ። በሌላ ቀን ደግሞ ራሱ ሳላ ይህንኑ ሀሳብ ሲናገር እናያለን። በአጭሩ ሳላ ትላንት የተናገረው ነገር ውሸት ነው፣ ዛሬ የተናገረው ነገር ትክክል ነው እያለ ነው እሱ ራሱ። የሳላ ሀሳብ ትላንት ሌላ ሀሳብ ሲናገር የትላንትናው ልክ ነው፣ ዛሬ ሌላ ሀሳብ ሲናገር የዛሬው ደግሞ ስህተት ነው፣ ግን ደግሞ ትክክል ነው ሁለቱ። እና ሳላ ጀግና ነው። ሳላ ጀግና ነው።
የሚያገናዝብ ዝም ብሎ ያልተማሩት ሰዎች ወይ ምን እየተባለ እንደሆነ ያልገባቸው ሰዎች ካልሆነ በስተቀር በደንብ የተረዱ ይመስለኛል። ምን ያህል ውሸታም ልጅ እንደሆነ እያዩ ነው። Okay። እንዲህ ነው ግን የምትከተሏቸው ሰዎች እንዲህ ነው የሚያደርጓችሁ ሙስሊሞች። በቃ እንዲህ ነው በውሸት የሚሞሏችሁ። እውነቴን ነው የምላችሁ። እንዲህ እያደረጉ ሲያታልሏችሁ የሚውሉት እንዲህ እያደረጉ ነው። መጽሐፍ ቅዱስ ሲናገር ግን እንደነዚህ አይነቱን ሰዎች በአንገታቸው ላይ ምንድን ነው ከባድ ድንጋይ ታስሮ ወደ ባህር ቢጣሉ ይቀላቸዋል ብሎ የሚናገረው። መምህሮች ነን ብለው ግን ሰዎችን ሆን ብለው እያወቁ የሚያሳስቱ ሰዎች ማለት ነው። ሆን ብለው
በአንድ debate ላይ እኔ በአንድ debate ላይ ሁለት topic ካላነሳው የሚል ሰው የ debater አይደለም። አንድ debate ሲደረግ ወጥ የሆነ topic ነው የሚነሳው እንጂ ሁለት topic በአንድ debate አይደረግም። ገና ከጅምሩ ቁርአን የምርም ራሱን ችሎ defend የሚደረግ ከሆነ መጽሐፍ ቅዱስ ለቁርአን ምንድን ነው cover የሚደረግለት? መጽሐፍ ቅዱስ ያለ ቁርአን ራሱን ችሎ መወያየት እንችላለን፣ ያለ ቁርአን ማለት ነው። ቁርአን ግን ያለ መጽሐፍ ቅዱስ መወያየት defend ማድረግ ትችላላችሁ ወይ? አዎ ከሆነ ያው ያለ መጽሐፍ ቅዱስ መጽሐፍ ቅዱስ ለቁርአን cover ሳይሆን መጽሐፍ ቁርአን ለብቻው defend አድርጉት። ከዛ ወደ መጽሐፍ ቅዱስ መሄድ እንችላለን። እንደው በሁለቱም ሜዳ ይሁን በአንዱ ሜዳ ይሁን ይሄ የ debate ህግ አይደለም። ገና ከጅምሩ አንድ debate ላይ ሁለት topic አይነሱም። አንድ topic፣ ወጥ የሆነ topic ብቻ ነው የሚነሳው።
ገና ከጅምሩ መጽሐፍ ቅዱስና ቁርአን የተለያዩ መጽሐፍቶች ናቸው። ስለዚህ በአንድ debate ውስጥ ሁለት አይነት ሀሳብ ማንሳት አይቻልም። እና ቁርአን ለብቻው defend መደረግ የሚችል ከሆነ ለብቻው defend ማድረግ ያለ መጽሐፍ ቅዱስ cover ማለት ነው። እና እስካሁን አርዲ ሲያወራ የነበረው ከገባችሁ የአርዲን ሀሳብ ራሱ ሳላህ ደግፎታል። ከዛ ባለፈ ደግሞ ኡስታዛቸው አቡ ዩስራ ተናግሯል። ይህንን ነገር ስህተት ነው ብለው የሚናገሩ ሰዎች ራሱ ለዚህ ነገር ምንም አይነት ግንዛቤ የሌላቸው ሰዎች ናቸው እያሉ ሲናገሩ ነበር። ስለዚህ ሳላ ይህንን ስህተቱ አረዲ ዋሽቷል ብሎ promote አድርጎ ለመውጣት እንጂ ያንን ስህተቱ አሚን ብሎ ተቀብሎ ትክክለኛውን ነገር approve የማድረግ ጠባይ የለበት። እና ቀጥሉ፣ ሌላ ርዕስ ካላችሁ።
እኔ አረዲ ማማ የምትናገሪ ከሆነ ተናገሪ። የአረዲ ግን ነገር በጣም ገረመኝ። እኔ ከሳላ expectation፣ ከሙስሊም expectation እንዲያምኑ እኔ በእውነት ሊያምኑ ታውቃለህ አይደለ? ለሃይማኖት ሲባል መዋሸት እንደሚቻል ምናምንና ትንሽ እኔ የተሳሳት ነው ምንድነው በቃ ሳያምን ወደ ውይይት ምናምን በቃ እዛ ጋር ማስወረድ ነበር። ስታምን እና ማለት ነበረብን። እና እውነት ለመናገር አይን ያወጣ ቀጣፊ ውሸታም ነው። ከዚህ ሰው ጋር ማንም ሰው እንዳያወራ፣ እውነት ለመናገር አንድ ሰው እንዳያወራ፣ ውሸታም ነው፣ ቀጣፊ ነው። በመድኃኒዓለም አይን ያወጣ ውሸት።
መወያየት አልፈለግኩም ነበር መጨረሻ ላይ፣ ምክንያቱም እንደዚህ የሚዋሽ ከሆነ ምን point አለው?
ያ ደግሞ የሚገርመው ነገር በቃ ጨርሷል እኮ። በነገራችን ላይ በቃ ቁርአን ውይይት ብሎ እኮ ጨርሷል፣ አንስቶ ጨርሶታል እኮ። ስለ ቁርአን እንደዚህ ነው፣ አንድ የተለያየ ቁርአን የለም። እሱን አሁን ትሄድበታለህ። እሱ ውስጥ አልገባችሁም እኮ። ሳትገቡ ገና በሰባት አይነትም፣ ሰባት አይነት አይደለም ሶስት አይነት የሚልም አለ። እሱን እኮ ልታሳይተው እንትን ልትል ትችላለህ። ገና ብዙ ነገር አለ። በሰባት አይነት መውረዱ ሰባት አያስብለውም ምናምን የሚለው ነገር መች ተወያያችሁና ነው እንዴ? እንደሚያስብለውማ አንተ በማስረጃ ታሳየዋለህ። የተለያየ ቁርአን እንዳለ አንድ ቁርአን የለም። እሱ እንደ ቦትልኮ እንደወጣው አይደለም። እሱ እንዳለውም ደግሞ ሰባት አይደለም። Even አንተ እጅ ላይ ራሱ ስምንት ቁርአን አለ። ይህ ፖለቲካቸው ራሱ የሚወድቅበት ማለት ነው። እና እሱን ሂድበት። ግን ጥሪ ስታደርግ ምናልባት አርድዬ አቡ ይስራ በጣም ታማኝ ነው። እውነት ለመናገር በጣም ታማኝ፣ ከሙስሊሞች ታማኝ የሚባል የተሻለ ነው። እውነቱን ለማመንም ለመቀበልም ወደኋላ የማይል ሰው ነው። እኔ ስለማውቀው።
የአቡ ይስራ ላሳያችሁ። Maybe ገና ቲክቶክ እንደመጣ፣ በጣም ይቅርታ ቢኒ፣ ሳላ ነበር።
ችግር የለም፣ ችግር የለም።
እነ ሳላ ሲቀጥፉ እኔ የዛሬ 2 ዓመት መሰለኝ እና እነ ሳላህ እነ ማናቸው ሌሎች ኡስታዞች እና አቡ ማአያ ምናምን ገብተው የዋሹትን ገብቶ እውነት ነው ብሎ ገላግሏቸውን የወጣው። እና አንዴ ቆይ ላሳያችሁ maybe ካስፈለጋችሁ ማለት ነው። Okay፣ ግን ርዕሱ ይሄ ስለ ቁርአን አይደለም፣ ሌላ ነው። እነሱ
ማማይ በዛውም እንትን አሰሚ ሳላ ምን አይነት ቀጣፊ እንደሆነ ያን ድምጻቸውን የተቀጣውን ሲቀጥፉ የነበሩ አረዲ ካለ እሱንም አሰማ አንተ ጋር ካለ።
የቅማል የሚለው?
ስለ ቅማሉ አሁን።
በነቢያቸው ቅማላምነት የተነሳ ተደብቀው ኡስታዞቹ ያደረጉትን ውይይት የማስደምጣችሁ ይሆናል። በቅድሚያ ይሄ ምንም የማያውቅ አጠራ የሰጡትን መምህሮቹን እንኳን የማይከተል የሚለውን ስሙት።
ዳውድ 3080 ላይ ወይ 3080 ላይ ደግሞ ምን እንደምለው፣ አንተ ውሸታም ቀጣፊ ምን እንደምለው ልንገርህ። ቅማል የሚል ነገር በጭራሽ የለም።
ይህን ኡስታዝ ሳይ በጣም ያሳዝነኛል። ያው ጥያቄ ላለመጠየቅ ውይይታችን ላይ ሮጦ የወጣው ኡስታዝ እና የሰጡትን አጠራ ነው ዝም ብሎ የሚያነበው። ለምሳሌ እሱ ያመጣት እቺ መታዩት ኬት እንደወሰዳት እንኳን እዚሁ ላይ እዩዋት እና ቢያንስ መጽሐፉ ከሌለ እኔ PDF ኡን ልክልሃለሁ፣ contact አድርገኝ በውስጥ። እኔ ውሸታም ያልከው አንተ የሰጡህ አጤራ ኡስታዞች ምን እንደሚሉ አሁን ታዳምጣቸዋለህ። ነብይ ቅማላም እንደሆነ።
ከሚለው ቃል ነው የተወሰደው። ተፍሊ የሚለው ደግሞ ምንድነው? ትቀምላለች የሚለው ቃል የተወሰደው ተፈሊ ከሚለው መስደር ነው ወይም ደግሞ ስም ነው። ተፈሊ ደግሞ ምንድነው? ከቅማል የሆነን ነገር ማጽዳት። ለምሳሌ ተፈሊ ተውቢ ካለ ከቅማል ያንን ነገር ወይም ደግሞ ልብሱን ማጽዳት ማለት ነው የሚልን ማዕና ነው የሚሰጡት። ይህንን ከሉጋ አንጻር ጥያቄ ካነሳ ይሄ ነው በቃ የተፈሊ ወይም ደግሞ ተፍሊ የሚለው ቃል ትርጉሙ ይህ ነው። ምናልባት እኛ አቅለን ሊከብደን ይችላል ብለን የምንገፋው ነገር አይደለም። እንትንም ያነሳሁት ይሄን ለዚህ ነው። ኺላፍ አለ በይነል ዑለማ።
እኔ እኮ for the sake of argument ይሁን ብዬ የማወራ ነኝ። ማለት በዚህ ዙሪያ አዎ እናንተ እንዳላችሁት ይሁን ብዬ ነው። ብዙ ጊዜ አሁን ይህንን ነሳራዎች ሲያነሱ የለባቸውም ብዬ አይደለም የምከራከረው፣ ወይ ደግሞ አይ አልነበረባቸውም ብዬ አይደለም። አዎ ነበረባቸው፣ ምን ይሁን ምን ይሁን ብዬ ነው የምከራከረው። ምንም የሚመጣ እንትን የለም የሚነሳ፣ ምክንያቱም ነቢያት ወደ ህዝቦች ሲላኩ ንጉሳዊ በሆነ ሁኔታ አይደለም የሚመጡት። ስለዚህ አንድ እረኛ የሆነ ሰው ይሄ ቢገኝበት ወይ ደግሞ እንደዚህ አይነት ነገሮች ቢገኙበት ምንም የሚያስደንቅ ነገር የለውም። ሰውየው ንጉስ አይደለም እና ወይ ደግሞ ሌላ አካል አይደለም እና ነብይ ነው። ነብይ ደግሞ ራሱን ዝቅ አድርጎ የሚኖር፣ የተሰጠውን መልእክት የሚያስተላልፍ ነው። የትኛውም ነቢያዊ መስፈርት Bible ም ይሁን እስላማዊ ምንጮች ይሄ የተገኘበት ሰው ሐሳዊ ነው ብሎ አላስቀመጠም። ስለዚህ admit ብናረግም ባናረግም ይሄ ነቢያዊ መስፈርት ሆኖ ነቢያችንን የሚጥል እንትን ምክንያታዊ የሆነ አይደለም። ሀሳባችን አንድ ነው፣ ግን እኔ ከቋንቋው አንጻር የሚለው ነው እንጂ admit ብናደርግም ባናደርግም ችግር የለውም የሚል እምነት አለኝ። ነበረባቸው ምን ይሁን ብለን ብንሄድ ምንም እንትን የሚያስወራቸው ነገር አይደለም ነጥቡ።
አዎ፣ ቆይ አንድ ጊዜ ከይቅርታ ጋር፣ ማለት ቱፍሊዕ ማለት እንግዲህ ቅማል አነሳች አይደለም። ፀጉር ውስጥ ደግሞ የሚገባው እንጨት ሊሆን ይችላል፣ ምን ሊሆን ይችላል። እሱም አነሳች የሚል ነገር የለም። ትፈተሽ ራሳቸውን ደባበሰች እንጂ ቅማሉን አንስታ አወጣች የሚለው የለም። እንደውም እዛ ላይ እንደተኙ ነው፣ ራሳቸውን የደባበሰች ነበር። ከበሉ ከጠጡ በኋላ ራሳቸውን ሲደባበስ እሳቸው እንደተኙ ነው የሚያመለክተው ማለት ነው። አሁን ችግር ያለው ሐዲሱን አወጥተን ማየት ነበረብን፣ ወይ ደግሞ ያን ሐዲስ አምጥቶ አንብቦ አንድ በአንድ ማለት ነው።
ሐዲሱ አለ መነበብ ይችላል። ቡኻሪ ላይ
አነሳ ቅማል አነሳ የሚል ቦታ የለም እዛ ቦታ ላይ ማለት ነው።
አሁን አሁን ይኸውልህ ስለ ቅማል የተነሳው ለምንድን ነው ከተባለ ተፈሊ የሚለው መቅመል በሚል ነው የሚተረጎመው በአማርኛ።
መቶ በመቶ። በአማርኛ እነሱ እንግዲህ እንደፈለጉት አይደለም። እኛ እኮ በአማርኛ አንደግፍም። ገባ አይደለም? ሐዲሱ
ተፈሊ በአረብኛውም አረብኛንም በአረብኛ ብትተረጉመው ተፈሊ መቅመል ነው። ከቅማል ጋር ነው የሚያያይዘው።
ሰያ እስቲ
አንድ ሰው አንድ ሰው ቆይ፣ እዚህ ላይ ቆይ፣ አንድ ሰው ቆይ ቆይ፣ አንድ ጊዜ እዚህ ላይ አንድ ሰው ፀጉርህን ብደባብስ ቅማል አነሳ ማለት ነው።
ሳላ ሳሊም
ከሚል ይኸውልህ አንድ ጥያቄ አለ። ለምሳሌ ከቋንቋ ደረጃ ከቋንቋ አንጻር ነው የሚጠይቅህ አንድ ካፊር ማለት ነው። ተፈሊ የሚለውን እንግሊዘኛው ሲተረጉመው መቅመል፣ ቅማል ማንሳት የሚልን ትርጉም ሲሰጠውና አረብኛን በአረብኛ የምተረጉመት ሙዕጀሞች ላይ ገብተህ ስትመለከት ቅማልን ማንሳት ወይም ደግሞ ቅማልን ማጽዳት መቅመል የሚልን ትርጉም የሚሰጥ ከሆነ ምን እንድታደርገው ነው? እሺ?
ቆይ፣ ከነማስረጃው እኛ እንግሊዘኛው ጋር አንሄድም። ሰይ
አንዴ ከማል ሀቢቢ አንዴ ሳላ፣ እስቲ ሳላ ሀሳብ አለው መሰለኝ።
አንሻ
ሳላ አይ የመጨረሻ ባይዞ የሚያከራክር topic አይደለም። እንዲህ value የሚሰጠው አይደለም።
አይ አቡ ሳልህ፣ አንዳንዴ እነሱ ይህን ጥያቄ ሲያነሱት ገብተው መልስ ለመስጠት የሚሞክሩ ሰዎች አሉ እዚህ ላይ ማለት ነው። መልስ ስትሰጥ ነጥብ የምጥልበት ነገር መኖር የለበትም። ከቋንቋ ደረጃ አንጻር ሊሆን ይችላል። ከየትኛውም topic አንጻር ነጥብ ጥለህ መውጣት የለብህም። ተፈሊ የሚለውን አረብኛውን በአረብኛ ተርጉሙ ቢያሳይህ ምን ልታደርገው ነው? ተፈሊ የሚለውን በእንግሊዝኛ አይደለም ብለህ ልትሸመጥጥ ነው? ምክንያቱም እሱ መረጃ እያደረገ እያመጣብህ ነው። ስለዚህ ምን ሆንክ? የዛኔ አንተ ውሸታም ተደረግክ ማለት ነው። ሐዲትህን ጭራሽ አልተረዳኸውም፣ ስለ ሐዲትህ ምንም አይነት ግንዛቤ የለህም የሚልን ድምዳሜ ይወስዱና ሙስሊሞች ለዚህ ጥያቄ መልስ የላቸውም የሚልን ነው።
ይህን ሐዲስ I think ሱነን አቢ ዳውድ ላይ የሚገኝ ሐዲስ ይመስለኛል፣ እርግጠኛ አይደለሁም። እና ይህንን ሐዲስ ሲያነሱ ነው የለባቸውም ብለን ከምንከራከር ሙግት ያነሳውን አካል ለማስረዳት አይ አልነበረባቸውም ብለን ከማስረዳት አለባቸው ብለን ብናስረዳቸው አጭሩ መንገድ ይመስለኛል። ምንም የምንጥለው ነጥብ የለም።
ምንም የሚመጣ በኋላ የሚመጣ argument ም የለም። ስለዚህ አልነበረባቸውም ብለን ከምንከራከር ወደ ሌላ ወደ dictionary ከመግባት ምናምን አለባቸው ብንል አጭሩ መንገድ ይሆናል ብዬ አስባለሁኝ። ምክንያቱም አንደኛ ነቢያዊ መስፈርት አይደለም።
መልካም፣ እንደሰማችሁት ነው። እስልምና ያለ ውሸት አንድ ቀን ውሎ ማደር ሃይማኖት ስለሆነ ኡስታዙ እንደሱን የመዋሽ መስሎት አንተ ውሸታም ብሏል። አሁን ይህን ባልከው አጤራ የሰጡህን መምህሮችህን እናንተ ውሸታም እያልክ ቪዲዮ ስራባቸው። ነቢያችን ቅማል አለበት፣ ችግር የለውም፣ ያው በጽሁፍም ብለዋል። ተሰባስበው ነቢያችሁ ቅማላም እንደሆነ በድብቅ የተወያዩት ነው። ስለዚህ እኛ ላይ ጣትህን ከመቀሰር በፊት ያንተን ኡስታዞች መምህሮችህን አጤራ ያሸከሙህንና ሞልተው የላኩህን ቀጣጥፈው የላኩህን ሂድና እነሱ ቪዲዮ እየሰራ እናንተ ውሸታም በላቸው። አንደኛው comment አድርጎልሃል ከመምህሮችህ አንዱ። ይህንን ድምፅ ረስቶት ነው መሰለኝ፣ ረስቶት ነው። By the way ነቢዩ ቅማል እንዳለበት ከሀዲስ በተጨማሪ በመጽሐፍቶችም በጣም በብዙ ማቅረብ እንችላለን። ከ20 ያላነሰ መረጃዎችን ማቅረብ እንችላለን፣ ቅማል እንዳለበት የሚያሳዩ ማለት ነው። እና ለወደፊቱ ምናልባት የምናቀርብላችሁ ይሆናል።
አይ ቆይ፣ እሱ ይቆይ፣ እንትን እናድርገው። ማማ ያሳይና ስለ ቁርአኑ አንዳንድ ነገር እንበል። እስከምትከፍች ግን ልናገር። እኔ ስንነጋገር እኔ ምን እያልኩኝ ነበረ? ስለ ሰባት አይነት ገለመሌ የሚለው ውስጥ ገና ወደዛ አልሄድንም። እሱ ውይይት ነው። እኔ ሳላን እየጠየቅኩት የነበረው ስለ ሱራ 10 16 ብቻ ከዚህ በፊት የተነጋገርነው ላይ ይሄ ልጅ ደጋግሞ እየዋሸ ስለሆነ ራሱን እንዲያስተካክል እድል እየሰጠሁት ነበረ። ስለዛ ነው እንጂ ያናገርኩት። እሱ ስለዛ እየጠየቅኩት የት ነው የሚሄደው? የተጻፈችለትን ጽሁፍ፣ አላህ እኮ በሰባት አይነት አውርዶልን፣ እንትና እኮ ዑመርና ሂሻም እኮ ተጣልተው ከዛ በኋላ ሁሉንም አነበብከው ለሁሉም መድኃኒት አለ እኮ ተጣልተው። አንድ ጊዜ mute እያደረጋችሁ ግቡ። እሺ። ሀቢብ mute አድርግ። Sorry። Okay። እንደዛ ወደ ማለት ነው የገባው። መቼ እኔ ስለዛ ወራሁኝ እንዴ? ገና ስለ ሰባት አይነቱ ምናምንማ እኮ እሱ debate ኡ እሱ ነበር የሚሆነው። እውነት ቁርአን አንድ ነው፣ ቁርአንህ ምን እንደሆነ ታውቀዋለህ፣ የትኛው ነው ትክክለኛ ቁርአን ምናምን የሚለው እኮ ገና እኮ አልተጀመረም። አንተ ግን ገና ያችን 10 16ን፣ ሱራ 10 16ን ላለመመለስ script አውጥተህ፣ የዳዋ script ማለት ነች። እንዲህ እኮ ተብሎ በየትኛውም ሀሩፍ ልዩነት አለ። አዎ፣ ይሄ እንትን ይባላል። ዝም ብሎ እንደ ማመንዠግ ማለት ነው። በቃ የበላኸውን ነገር ዝም ብለህ ማመንዠግ። እንደዛ ሳይሆን የሚሰራው deal with the topic፣ የተሰጠህን topic ይዘህ topic ኡን comprehend ማድረግ፣ በቃ የመቀበል ችሎታ እንዳለህ ማሳየት አለብህ። ቢያንስ በትንሹ ስለሚነገረው ነገር የመቀበል ችሎታ እንዳለህ አሳይተህ ከዛ በኋላ ወደ ውይይት ደግሞ ሰውን እንደዚህ አይነት ሰው አንተ እኮ ለውይይት አልደረስክም ብለው ደግሞ ይናገራሉ። አያስቁም? በጣም በቃ አዝናኝ ብለናቸዋል ሙስሊሞች። ይሄ ነው ያላችሁ በቃ unfortunately እዚህ ቲክቶክ ላይ ያሉ ሙስሊሞች ይሄ ነው ያላቸው ነገር። ቀኑን ሙሉ ዲስኮር ሲያደርጉ የሚውሉት፣ ቀኑን ሙሉ ከበሮ ሲደለቅ የሚውለው እንደነዚህ አይነት ልጆች ናቸው። በቃ ሌላ ምንም ነገር የለም። ምንም። ግን እነዚህ ልጆች የሚሉትን ቁጭ ብላችሁ ቀኑን ሙሉ ስታዳምጡ የምትሉ ልጆች በእውነት እግዚአብሔር ይድረስላችሁ። መቼስ ምን እላችኋለሁ።
በነገራችን ላይ ኡስታዝ አልተሳሳተም፣ ትክክል ነው ኡስታዝ ያለው፣ ግን አንተ ያልከው ትክክል አይደለም። Same ቃል ላይ እዛ ያንተን ስህተት ለማረም ይሄዳል እና ምን አይነት ቆይ ማን ነው ቆይ አረበኛ የሚችለው? ሰላ ነው ወይ አንተ ነህ? እኔ ግራ እየገባኝ ነው። እና የአንተን እውቀት confirm የሚያደርግ ኡስታዝም እየመጣላት የእሱ መምህር በዚያው ደግሞ አንተን ምንም አረበኛ አለመቻልን ሙስሊሞች ከታች comment ላይ አንተ እኮ አረበኛ አትችልም እያሉ ሲያስቀምጡ አንዳንድ ጊዜ እነዚህ ሰዎች በእውነት እንዴት ነው ጭንቅላታቸውን ይጠቀማሉ ወይ የሚል ነገር በጣም ያሳስበኛል። እና እኔ በቃ እነዚህን ሰዎችና የካባን ድንጋይ መለየት እያቃተኝ ነው በእውነት። ለነገሩ አላህም ለካ ድፍን ነው።
ምሬ okay እሺ፣ ይሄውና ይሄ ነው ቪዲዮ አይደለ ማማይ? Part two የሚለው ነው ወይስ ሌላ አለ?
እሱንም ያንኛውንም በመጀመሪያ ሳላህ ዋሽቶ ነበረ። እነ ሳላ ምናምን የዋሹትን በስንት ትግል ሲያምን ተመልከቱ። አቡ እንትና ማለት ነው አረብኛውን አላነ አቡ ዩስራ። በነገራችን ላይ respect አለ ለዚህ ኡስታዝ፣ ስርዓት አለው ከሁሉም ኡስታዞች። እኔ እስካሁን ካየሁት ንጽጽር ላይ የሚሰራ አቡ ዩስራ በጣም ስርዓት ያለው ኡስታዝ ነው እና ግን የተናገረውን ስሙት።
ከየትኛው ልጀምር? ከ part two ወይስ ከ part one?
ከ part one ያው እሺ፣ okay፣ እሺ፣ የእሱን ድምፅ እንትን ለማለት
እናንተ አይደለም grade ኡን የምትሰጡት፣ ዑለማዎቹ
ድምፁን okay
ናቸው። እነሱ ሳሂህ ነው ብለዋል። ሳሂህ ነው፣ ምንም አታመጡም እናንተ እዚህ ስላላችሁ፣ ዳኢፍ ነው ስላላችሁ ማለት ነው። ስለዚህ ይህንን ነገር አለ እናንተ ውስጥ ስንላችሁ ለምን ስህተት ነው እንደምትሉ አልገባንም። ከማን ጋር ነው የምናወራው? ከአቡ ዩስራ ጋር ነው ወይስ ከእስማኤል ጋር ነው? ተራ በተራ እየገባችሁ ግራ ገባችሁ ነው።
ችግር የለም። ከአቡ ዩስራ ጋር ነው የገባሁት።
Screen ኡ ላይ ይቅርታ፣ አንዴ screen ኡ ላይ ታመጣልን ስታሳየን ነበረው።
እሺ ይኸው።
ቆይ ማማይ ግን 10 ደቂቃ ነው ይሄ ቪዲዮ ይሁን።
አይ እንትኑ እንትን ለማለት ያህል የድሮ account፣ የበፊቱ account አሁን ማማ የመሲሁ ልጅ እንደዚሁ አይነት profile ላይ ያለ ነው። ገብታችሁ ማየት ትችላላችሁ። ሀሳቡን ግን ልንገራችሁ። ሳሂ ሙስሊም 5005 ላይ ያለው ሀዲስ መሰለኝ maybe እዛ ሀዲስ ላይ እናትና ልጅን በአንድ ያገባ አለ የሚለው እየተነበበ እነ ሳላ ምናምን ገብተው no ውሸት ነው አይፈቀድም ምናምን ብለው ካዱና ኡስታዝ አቡ ዩስራ ተደውሎለት ነው በነገራችን ላይ የመጣው ራሱ ማለት ነው። እና መጥቶ አረብኛውን ለማንበብ ፈርቶ በስንት መከራ ነው፣ 10 ደቂቃ ስለሆነ እንጂ ብታዳምጡት በጣም ነው የሚገርማችሁ። ላለማንበብ በጣም ተጋግጦ ተጋግጦ፣ ይሄ ስላችሁ ግን ስርዓት የሌለው ኡስታዝ ነው እያልኩኝ አይደለም። በጣም ስርዓት አለው። ላለማንበብ እንትን ብሎ መጨረሻ ላይ አንብቦት አዎ ይፈቀዳል ብሎ ነው ያመነው። እና ማዳመጥ ከፈለጋችሁ የኔ account ማማ የመሲሁ ልጅ እንደዚሁ አይነት profile ላይ ማለት ነው። ይሄ ሁለተኛው account ኤ ነው። እዛ account ኤ ላይ post ቼዋለሁ። እነ ሳላ የዋሹትን ማለት ነው። ሌሎች ኡስታዞች የዋሹትን እሱ ግን መጥቶ አዎ ይፈቀዳል ይላል ሐዲሱን ብሎ አምኖ ነው የወጣው።
የምትሰጡት ዑለማዎቹ ናቸው። እነሱ ሳሂህ ነው ብለዋል። ሳሂህ ነው፣ ምንም አታመጡም እናንተ እዚህ ስላላችሁ፣ ዳኢፍ ነው ስላላችሁ ማለት ነው። ስለዚህ ይህንን ነገር አለ እናንተ ውስጥ ስንላችሁ ለምን ስህተት ነው እንደምትሉ አልገባንም። ከማን ጋር ነው የምናወራው? ከአቡ ዩስራ ጋር ነው ወይስ ከእስማኤል ጋር ነው? ተራ በተራ እየገባችሁ ግራ ገባችሁ ነው።
ችግር የለም። ከአቡ ዩስራ ጋር ነው የገባሁት። ችግር የለም። ቀጥል።
Screen ኡ ላይ ይቅርታ፣ አንዴ screen ኡ ላይ ታመጣልን ስታሳየን የነበረው።
እሺ ይኸው።
እሺ ትንሽ ዝቅ አድርገው፣ ትንሽ ዝቅ አድርገው፣ ትንሽ ትንሽ ዝቅ አድርገው።
ካሜራውን ነው ወይስ ጽሁፉን ነው የምትለኝ?
አዎ፣ ካሜራውን ዝቅ አድርገው። ከላይ ያለውን header ኡን አሳየኝ። ከላይ የጽሁፉን header ኡን። አዎ።
Wedlock.
እሺ፣ በቃ ችግር የለም።
ኪታቡል ኒካህ።
እኔ አነበዋለሁ። ቆይኛ አሁን እድሉን ሰጣችሁኝ አይደል? ላውራ እና ከዛ እንደማመጥ ብዬ ነው። ስለ ኒካህ ነው ወይም ደግሞ ስለ ጋብቻ ነው chapter ኡ። ከዛ chapter ኡ የሚያወራው ምንድን ነው? Forbidden to you፣ ለእናንተ የተከለከሉ የጋብቻ አይነቶችን ይልና ልጆቻችሁ ማን ነው? Your mothers እናቶቻችሁ፣ ከዛ your daughters ልጆቻችሁ ይላል አይደለ? እየተግባባ እንድንሄድ ብዬ ነው።
ቅድም የጀመርነው እኮ እንደሱ።
ስለዚህ ከዚህ ይቅርታ፣ አይ እኔ ስላልነበርኩ ነው፣ አሁን ነው የገባሁት እኔ እና ስለዚህ so ይሄ chapter የሚያወራው፣ ይሄ ኒካህ chapter እዚህኛው ጋር የሚያወራው ስለ እናቶቻችሁ sorry እናቶቻችሁን ማግባት ወይም ደግሞ እነሱ ልጆቻቸውን ማግባት፣ ልጆቻችሁን ማግባት መከልከሉን የሚያወራ አንቀጽ ነው ወይም ደግሞ ባብ ነው ወይም ደግሞ ክፍል ነው ይልና ከዛ ኢብን አባስ ብሎ ይጀምርላል። ምን ይላል? "Seven types of marriages are unlawful" ይላል። ሰባት አይነት ጋብቻዎች በደም ምክንያት፣ በደም ግንኙነት ምክንያት፣ በዘር ማለት ነው፣ ወይም ደግሞ በስጋዊ የሆነ ምክንያት ክልክል ናቸው አለ። አንድ ቀጠለና ደግሞ ይላል seven because of marriage relation፣ ሰባቱ ደግሞ
Unlawful እና lawful difference ኡ ምንድን ነው?
ቆየኛ፣ ቆይ፣ አሁን እየተረጎምኩት እኮ ነው። Seven types of marriage።
Unlawful ማለት ነው አንድ ነገር lawful እና unlawful ሲባል ምንድነው ልዩነቱ?
Lawful ማለት የተፈቀደ ማለት ነው። Unlawful ማለት ያልተፈቀደ ማለት ነው።
በህግ የታሰረው የቱ ነው? Lawful ነው ወይስ unlawful ነው?
ቆየኝ፣ አሁን እንግሊዝኛውን እየተረጎምን ነው አይደል? Unlawful
አንድ ነገር lawful ነው ከተባለ እና unlawful ነው ከተባለ lawful ነው ማለት ነው በህግ የታሰረ ማለት ነው አይደለ?
Lawful ማለት፣ ቆይ፣ እንደዛ ማለት አይደለም። የተፈቀደ ነው ማለት ነው። እዚህ ጋር የተቀመጠው፣ ቆየኝ፣ ይኸውልህ፣ እዚህ ጋር አንተ የእንግሊዝኛውን ቃል ዝም ብለህ አትውሰደው፣ መልእክቱን ሀሳቡን ተረዳ። ከላይ ያለው forbidden ለምን ይላል ታዲያ? Forbidden ማለት የተከለከለ ማለት ነው አይደለም እንዴ? Chapter ኡ የሚያወራው ያልኩ ለዛ ነው። ግልጽ ነው። ስለተከለከሉ ነገሮች ስለሚያወራ ነው። ገብቶሃል? ከዛ ምን ያደረጋቸው? የተከለከሉትን summarize አድርጎ አመጣቸው። ሰባቱ በዘር ምክንያት፣ በደም ምክንያት አለ። ሰባቱን ብሎ unlawful ናቸው፣ የተከለከሉ ናቸው፣ ወይም ደግሞ በአረብኛው ሐራም ነው ማለት ነው። ሌላ አነጋገር። ቀጠለና ደግሞ seven because of marriage relation፣ ሰባቱ ደግሞ በጋብቻ ምክንያት ክልክል ናቸው አለ። ስለዚህ chapter ኡ የሚያወራው ስለተከለከሉ የጋብቻ አይነቶችን ነው። ከዛ ምን አለ? Forbidden for you አለ፣ ለእናንተ የተከለከሉ ናቸው። ምንድን ነው የተከለከሉት? ጋብቻዎች በቅንፍ አስቀምጦታል። Are your mothers፣ እናቶቻችሁ ይልና dot dot ያደርገዋል። ይሄን የሚያመጣው ከምንድን ነው? ከቁርአን አራተኛው ምዕራፍ ቁጥር 23 ላይ ነው። ቅድም አንድ ወንድሜ ሲያወራ ነበር እና እዛ ጋር የተዘረዘሩ የተፈቀዱ የጋብቻ አይነቶች አሉ፣ የተከለከሉ የጋብቻ አይነቶች አሉ። ግልጽ ነው። እዛ ቁርአኑ አንቀጹ ላይ ማለት ነው። አሁን እሱ ጋር አንሄድም። ከዛ በኋላ ስታነበው ግን መሀል ላይ unlawful የሚለውን ልክ እንደተፈቀደ እያልክ ነበር ስተረጎም የነበረው። That was the problem። እኔ የተረዳሁት እንደዛ ነው። እና ለምሳሌ እኮ ላንብበው፣ እናንብበው።
እሺ እናንባ።
ቆየኛ፣ ላነብልህ እኮ ነው።
ትክክል አልተረጉመው ካልከኝ እያነበብን ተርጉማ።
እኮ ላነብልህ ነው። እኔም እኮ ላነብልህ ነው እኮ፣ ለምን ታቋርጠኛለህ? ላነብልህ ነው።
እሺ ቀጥል።
Forbidden for you፣ ከዛ marriage are your mothers አለ። አብዱላህ ኢብን ጃዕፈር married the daughter and the wife at the same time. They were step daughter እና mothers. ኢብን ሲሪን said there is no harm in that፣ በዚህ ጋብቻ ችግር የለውም አለ። ማን ያለው? ምን አለ? But አልሐሰን አልበስሪ፣ ትንሽ ይንቀሳቀስብኛል፣ disapproved it at the first። መጀመሪያ አልሐሰን መጀመሪያ ላይ disapprove አድርጎት ነበር ወይም ደግሞ ተቃውሞት ነበረ። ይሄ ነገር መሆን የለበትም ብሎ ነበር። በኋላ but then said there was no harm in it፣ ችግር የለውም አለ። ለምን? እላይ የተቀመጡ ከ4:23 ላይ የተቀመጡ የጋብቻ አይነቶች ውጭ የሆነ ነገር የተፈቀደ ነው። የተከለከሉ አሉ፣ የተፈቀዱ አሉ። ከዛ ውጭ የሆኑት ችግር የለውም አለ። ከዛስ የታለ?
ማንን ያገባው ይላል? ማንን ያገባው ንገራቸው።
የቱ ጋር?
አሁን አልፋ አንብበ ያለፍከው ማንን ነው አገባ የሚለው?
እሺ፣ አዘስ ይታለ።
አብደላ ቢን ጀፋር Married the daughter and wife of
There is no harm in it. Married the daughter and the wife of Ali.
እሺ እኮ ተርጉምላቸው ማለት ነው።
የአሊን ልጅንና የአሊን ሚስት አንድ ላይ በአንድ ሰዓት አገባ።
የአሊን ሚስት ሴት ልጅ እና የአሊን ሚስት ሁለቱንም አገባ ነው የሚለው አይደል? እኮ እሱን ተርጉምላቸው።
Exactly, step mother ኡንና
የአሊን ሚስት ሴት ልጇንም እሷንም አንድ ላይ አገባ ነው የሚለው። ይሄ ደግሞ የተፈቀደ ነው የሚለው አይደል?
አዎ።
ስለዚህ ቀጥል። Okay, ሰዎችን የፈለግኩት የአሊ ሚስት ሚስቱንና የሚስቱን ደግሞ ራሷን ከእሷ የተወለደችውን ልጇን እሷን ልጇንም እናትየውን ያገባው ማለት ነው።
Exactly.
የተፈቀደ ነው ይሄ።
Exactly.
እሺ ቀጥል።
There is no harm in ከዛ ቀጥል። ከዛ በኋላ ምን ይላል? አታንቀሳቅስብኝ፣ ትንሽ እንትን እያለብኝ ነው።
እሺ ይቅርታ።
There is no harm in that።
እሺ፣ but አልሐሰን አልበስሪ disapproved it at first, but then said there was no harm in it አለ። ከዛ አልሐሰን ኢብን አልሐሰን ቢን አሊ married two of his cousins in one night። የአክስቱን ልጆች አገባ። ይሄ ደግሞ
Cousin አክስት ነው።
ጃፋር።
አንዴ አንዴ፣ cousin ማለት አክስት ነው።
Sorry, sorry፣ የአክስቱን ሴት ልጆች።
Cousin ማለት አክስት ነው ወንድሜ።
ምንድን ነው የሚለው እስቲ cousins?
Cousin ማለት አክስት ነው።
እስቲ አስተካክለኝ፣ ምናልባት ተሳስቼ ሊሆን ይችላል። እሺ ችግር የለም።
አረብኛውን
የአጎት ማለት ነው። Sorry።
አረብኛውን ችግር የለውም ወንድሜ፣ ችግር የለውም። ቀስ ብለህ አንብበው።
እሺ፣ ወይ አረብኛውን።
አረብኛውን ያው እስቲ እና አንብብልን። Okay።
እሺ።
ችግር የለውም። ዋናው ለመማማር እስከሆነ ድረስ ምንም it's okay።
እሺ ችግር የለውም። መልሰው መልሰው፣ በዛው ሂድ፣ ቀጥል።
ያው አረብኛውን አንብበው ወንድሜ እና cousin የሚለውን ፍታው። ማንም ብሎ ነው የፈታው እዚህ ጋር?
እሺ እንግሊዝኛው ላይ መልስልኝ፣ ችግር የለውም።
Cousin የሚለውን ፍታልኝ እንጂ አቡዬ፣ አቡ ይስራ ይቅርታ።
አጎት አለን እኮ፣ አጎት አለን እኮ፣ አጎት አለን።
ምን አልከኝ? የሆነ ድምፅ late እየሆነ የኔ ነው አንተ ነው late እየሆነ የሚደርስ ያለው?
እንግሊዝኛው ላይ አድርግልኝ አልኩ።
አሀ።
ወደ እንግሊዘኛ መልስለት፣ በቃ ችግር የለውም። ወደ እንግሊዘኛ መልስለት። አይልም እንደዛ።
እሺ ከዛ
ችግር የለውም መልስለት።
እሺ cousin
Married two of his cousins in one night።
አዎ cousin የተባለው ማን ነው? Cousin ኦች የተባሉት ነው ማን ናቸው እዚህ ጋር?
እሺ የቱ ጋር ነው ያለ ነው?
ሲመለስ ንገሩኝ። እኔ ስራ እየሰራሁ ስለሆነ መሀል መሀል ላይ የማወራችሁ።
ተደውሎበት ይሆናል።
አዎ ችግር የለውም። እንጠብቃለን። It's okay።
ተመለስ።
ተመልሳል ተመልሳል።
እሺ ክፈተው ክፈተው።
እሺ እዚህ ጋር ነው ያለነው። እሺ።
እሺ ቀጥል በቃ እሺ ቀጥል። አልሐሰን የአክስቱን ልጆች አገባ ነው የሚለው አይደል? Cousin እኔ የአክስት ልጅ ነው የማውቀው። እንግዲህ የአጎት ልጅም የአክስት ልጅም cousin ይባላል። በምንድን ነው የሚባለው?
አረብኛው በምንድን ነው የፈታው? አረብኛውን ብሎ ፈታው። እሺ።
አረበኛው ይቆየ ለጊዜው ችግር የለውም። በእንግሊዝኛው እንቀጥል አልኩህ እኮ።
አሀ አቡ ይስራ ምን እየሰራክ ነው? አረብኛው እኮ ነው አይደለ እንዴ? እንዲያውም ለእናንተ more convenience cousin ሰፊ ነው ታውቃለህ። Cousin በጣም ሰፊ ነው፣ extend ድረስ ይላል። ስለዚህ ለዛ ነው አረብኛው specific ምን ብሎ ፈታው ያልኩ።
የአክስት ልጅ ነው።
አረብኛው የአክስት ልጅ ነው የፈታው። እኔ አረብኛ ስለማላነብ ነው እየጠየቅኩ ነው።
አዎ እንደዛ ነው።
ስለዚህ የእህቶቹን ልጆች ሁለቱንም ነው ያገባው እያልከን ነው።
የአክስት የእህቶቹ ልጆች አይደለም፣ እህቶቹ ልጆች ማለት ነው። Cousin ማለት
አክስት እኮ አልከኝ አሁን።
እሺ ቀጥል፣ ችግር የለውም።
እኔ ምን ልቀጥል?
ጃፈር ቢን ዘይድ።
Cousin የሚለውን አንድ ምረጥልን ወንድም አለም። እስቲ አረብኛ የሚችል ሰው ይግባልን ወይ? ሳርዬ ነይ ግቢ። ሳራ ካለች ዜድ አስገቢያትና
አይ፣ እኔ እኮ ምኑ ከባድ እንደሆነ ሊገባኝ አልቻለም። Sorry፣ በእርግጥ አሁን መናገር የለብኝም፣ ግን ግልጽና ግልብ የሆነ ነገር እኮ ነው የተቀመጠው እዚህ ጋር እኮ። እስኪ ሳላ ደግሞ ይሞክር፣ አረብኛውን አሳየውና ሳላ ደግሞ ይሞክር።
Okay።
ይሰማል? ድምጽ ይሰማል?
አዎ፣ ይሰማል፣ ይሰማል።
ሰላም ነው። እንዴት ናችሁ?
አለን። እንኳን በሰላም መጣ።
መዝሙር፣ argument ምንድን ነው? አጠር አድርገህ ንገረኝ። ኔትወርክ እያስቸገረው ነው እና አጠር አድርግና argument ህን ንገረኝ።
የ argument እያነበብን አሁን አንተ ከመጣህ ይሄ ያነበብነውን አሁን የከፈተውን ሀዲስ ፍታልንና አንብብልን።
ከዛ በኋላ እንቀጥላለን። ቀጥል።
Point ኣችንማ ቅድም ጀምሮ
ወደኋላ ተመለስና
ወደኋላ ከምንመላለስ አንብበውና ይሄ ይሄ ነው ብለህ አስረዳ።
ያ point ኣችሁ ችግር የለውም። Argument ህን ንገረኝና argument ን አቅርብ። በአጠቃላይ argument ን አስቀምጥልኝ። ከዛ በኋላ ምላሽ የምታገኝ ይሆናል።
ያመጣነውን ሀዲስ ይኸው እዚህ ጋር
መዝሙር፣ ድምፅ የሚሰማ ከሆነ ያ ድምፅ የሚሰማ ከሆነ ቆይ አንዴ መዝሙሬ፣ argument ነው፣ ሙግት ነው የያዝነው።
ኧረ
ስለዚህ ሙግት ስታቀርብ ደግሞ አንብበህ ሀሳቤ ይሄ ነው ብለህ ትናገራለህ። ከዛ በኋላ ምላሽ እሰጥሃለሁ።
ጥሩ ታላቁ ያው
ቀጥለውን አንብበህ argument ን አቅርብ። ከዛ በኋላ መልሱን እሰጥሃለሁ።
ጥሩ።
እሺ ወንድማችን ሳላ እንኳን ደህና መጣ። ከዚህ በፊት እያነበበ እሱ ለመተርጎም ሞክሮ ነበር እና record ም አድርገን ያስቀመጥንበት እንትን ስላለ ችግር የለውም። እሱ ከቻለ እያነበበ ይተረጉምልናል ማለት ነው ለሁላችንም። ያው ከዚህ በፊት በእስልምና አንድ ሰው ከሚስቱ እህትና ከሚስቱ እናት ጋር ወሲብ ማድረግ ይችላል። ምክንያቱም ከሁለቱም ጋር ህገወጥ የሆነ እንትን ወሲብ ቢያደርግ ሚስቱ ለእርሱ አትከለከልበትም። ሁለተኛ ደግሞ ወንድ ህፃን እንትን ያለ ያው sexual relationship የኖረው ሰው እናቱ ነው የምትከለከልበት ወይም ሀራም የምትደረግበት እንጂ ደፋሪው ላይ የሚደርስ ምንም አይነት ቅጣት የለም።
እሱኛው ላይ ችግር የለውም።
So ይሄንን Explain ወይ የምታደርጉት እንዴት ነው የምታደርጉት?
እሱኛው ላይ እናወራለን። ሁለተኛው ላይ እናወራለን።
ይሄንን ነው።
Brother፣ እሱኛው ላይ ሁለተኛው የጠቀስከው ፈጽሞ ውሸት ነው። ባይሆን የመጀመሪያው ላይ እናውራ። የመጀመሪያውን ስንጨርስ ወደ ሁለተኛው እንመጣለን። እንደዛ ይሻላል አይደለ? ስለዚህ ሀዲሱን አንብብልኝ እና ሳላ argument ይሄ ነው ብለህ አቅርብልኝ። በዛ መልኩ ነው የምንቀጥለው።
እኔ እኮ ነገርኩ ሳላ፣ አንድ ሰው ከሚስቱ እህትና እናት ጋር
ለምን ማንበብ አልፈለግክም?
ስንቴ ተነበበ?
ማንበብ አልፈለግክም? Argument አንድ ነገር መዝሙሬ
ስንቴ ተነበበ? ደከመ።
አራተኛ ጊዜ ስናነብ ነው ሳላ።
አንድ
በጣም ለብዙኛ ጊዜ ሊነበብ አነብ ምናምን እያላችሁ ጊዜ አትግደሉ።
እና ከኔ ጋር እንቀጥልና ችግር የለውም።
ቀጥታ ወደ ገደለው እንግባ brother።
ጊዜ አይገደልም። ጊዜ አይገደልም። Screen ትከፍታለህ። ከዛ በኋላ አብረን እያነበብን እንወርዳለን። እንደዛ ይሻላል እንጂ የሆነ እያምታቱ መሄድ የሚያዋጣ አይነት አካሄድ አይደለም።
እያነበብክ ተርጉም፣ ችግር የለም። እናምናለን። እያነበብክ ተርጉም።
Argument ህን ስታቀርብ ማንበብ አልፈለግክም።
ይኸውልህ አራተኛ አሁን አንተ
Argument ን አቅርብ መጀመሪያ አንብበህ።
እናነበው brother።
ስለዚህ አንብበው ያው።
Argument ለምንድን ነው ማቅረብ
ስትወጡ ስትገቡ ስትወጡ ሁላችሁም በገባችሁ ቁጥር ለሁላችሁም እያነበብን አንችልም።
ስለዚህ ማንበብ አልፈለግክም።
ተነቧል። ከዚህ በፊት ሳላ አንዴ ተሰማኝ።
ማንበብ አልፈለግክም። ማንበብ አልፈለግክም።
ሳላ
ማንበብ ፈርተሃል። ማንበብ ፈርተሃል brother።
ሳላ please።
ልናነብ ነው የገባነው ወይስ ለመመለስ? ጥያቄያችሁን ጠይቁን እንጂ ልናነብ ነው ወይስ ለመመለስ ነው የገባነው?
እሺ፣ አሁን ጭቅጭቅ
አውሩ በቃ።
ለምን ጥያቄ አትጠይቁንም? ለምን ታላቁ ጅብሪል አንተ አትተረጉመውም? ጥያቄ ለምን አታቀርብም?
ይኸውልህ አቡመያ፣ እሺ okay ልናገር እኔ። ይኸው አሁን አራተኛ አምስተኛ ጊዜ ስለዚህ እያነበባችሁ ይኸው ሀዲሱ የእናንተ ነው።
ጥያቄህን አቅርብ፣ ከዛ እንመልስ። አየህ።
እያነበባችሁ ይሄ ይሄ ነው፣ ይሄ ይሄ ነው ትሉናላችሁ ማለት ነው።
Okay፣ እንድናስተምርህ ነው ማንበብ እንድናስተምርህ እንድናሳውቅህ ነው። ጥያቄ የለህም? ይሄን ሀዲስ አስተምርህ ነው ጥያቄ።
ከዛ በኋላ
በቃ ጥያቄ የለህም፣ ጥያቄ የለህም ማለት ነው።
አንብባችሁ ይሄን ነገር መተርጎም አትፈልጉም? ማንበቡን ፈራችሁ?
አይደለም፣ ጥያቄ የለህም አለ።
ስለዚህ
አይደለም፣ ጥያቄ የለህም አለ።
እኔ ጥያቄ አለኝ።
ጥያቄ የለህም አለ።
አለኝ አለኝ፣ ግን ተርጉመው።
ጥያቄህን ጠይቅ። ጥያቄህን ጠይቅ።
አነብና ተርጉም።
ጥያቄህን ጠይቅ። Argument ይሄ ነው። ይሄ ለምን ሆነ በለን።
አቡ ሙአዊያ ቅድም እኮ መጥተህ ወጣህ እኮ።
አጭር ጥያቄ።
አሁን ደግሞ ሰላም።
አይ ስለኔ ተወውና ጥያቄህን ጠይቅ።
በመሀል somebody መጣ። ለእነዚህ ሁሉ ስንት ይሆናል? ለእኛም አስቡልን እንጂ ሰው እኮ ነን እኛ። ተረጋጉ እስኪ please።
ጥያቄ አለህ የለህም? ባጭሩ ጥያቄ አለህ የለህም?
እንዴ አሁን እኮ እናንተ የሚሰሙ ሴቶች አሉ።
በቃ አያችሁ፣ 464 ሰው አለ። ጥያቄ የላቸውም። እንድናስተምራቸውን የፈለጋችሁት እንድናስተምራቸውን የፈለጋችሁት እናመሰግናለን።
እነሱን defend ለማድረግ ነው። እናንተ በቃ መጥፎ ነገር እንዳለ እንዳይታወቅባችሁ ነው ጥረት የምታደርጉት ሁላችሁም። እዚህ ሰላም በለው አቡ ሙአያም በለው አቡ ዩስራ
ጥያቄ ምንድን ነው?
አነበ ተርጉም።
ጥያቄ ምንድን ነው?
ይቅርታ አቡ ሙአዊያ ይቅርታ፣ ታላቁም ይቅርታና ቅድም መዝሙር እያነበብክልኝ ነበራል። አሁን ቀጥልና ከላይ አንብበው፣ ከዛ ጥያቄህን ጠይቅ። ይሄ አጭር እኮ ነው። ምንድን ነው እንደዚህ
ስሙኝ ስሙኝ፣ ይኸውላችሁ አሁን አምስተኛ ጊዜ ማንበብ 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 point የለውም። አውቃችሁ መልስ ለመስጠት ነው የገባችሁት። ስለዚህ መልስ ለመስጠት ከገባችሁ ሶስት ናችሁ።
መዝሙር ጥያቄ አለህ የለህም? ባጭሩ መዝሙር ጥያቄ አለህ የለህም?
አንዴ ልጨርስ። ይኸውልህ ስለ ጮህ እኮ አይደለም፣ by the way ማንም እኩል መጮህ ይችላል፣ ግን እሱ አይደለም point ኡ።
አይደለም። አይ ተረት ተረት አታውራብን እና ጥያቄ ጠይቅ።
ረጋ ብሎ ረጋ ብለህ እናውራ አቡመያ። Okay, so ረጋ ብለን ተከባብረን ማውራቱ አሪፍ ነው።
ጥያቄ ሳጠይቅ መልስ ስጡኝ ትላለህ።
አንዴ የገባችሁት መልስ ልሰጡ ነው አይደለ? መጀመሪያ ያልገባኝ ነገር አሁን share ተደርጎላችሁን ግቡ። Guest ላይም request አንድ ሰው
መች ጠየቅ ጥያቄ?
ምን ጠይቀህ? ምን ጠይቀህ?
ስለዚህ አልነበራችሁ አልነበራችሁም?
ምን ጠይቀህ? ነበርን። ምን ጠይቀን? አሁን argument ህን ጠይቀንና እንመልስልህ። ጥያቄ የለህም? ሀዲሱን አስረዳኝ ነው አንብበህ ነው የምትለኝ? ላስረዳህ፣ ላስተምርህ፣ ችግር የለውም አስተምርህ በለኝ።
አቡመያ ይኸውልህ
መዝሙር መዝሙር ተማረ መዝሙር መዝሙር please please መዝሙር መዝሙር ተማረ።
ለቪዲዮ ፈልገዋት
አሁን ልናስተምር ነው።
ይችን point በቃ record ያረጓትና ማለት ነው። ሀሳቡ ምን አለህ መሰለህ ያሬዶ፣ እችን point record ያረጓትና ያሬድና ታላቁ ጅብሪልን አስተማር ናቸው ምናምን ለፕሮፓጋንዳ ነው የሚፈልጉት።
ይሄ እኮ የታወቀ ነገር ነው። በቃ የምንወያያቸው ልጆች የሚያደርጉት ነገር ምንድን ነው? መጥተው ይክዳሉ እኛ ጋር። ከዛ ደግሞ በውስጥ የነበረውን ያው ቢኒም ቅድም ያለው ይሄ በተለይ ከቅማሉ ጋር የተገናኘ መሐመድ ቅማል አለበት ወይስ የለበትም የሚለውን ነገር በውስጥ ሲያወሩ የነበረውን ሰምተናል አይደል? ምን ይላሉ? ብናምን ምንድን ነው የሚያመጣው ችግር? በቃ ለምን አናምንም? አይ አናምንም፣ ይሄንን ባናምን ነው የሚሻለው።
ክፈተው please please፣ አለፍ አለፍ
የቱ ጋር እንዳለ አላውቅም። ቪዲዮ ቢኒ
ናቸው እንጂ ማንም ሕሊና ያለው ሰው፣ ጤነኛ አይምሮ ያለው ሰው ዛሬ የተዋሸውን ውሸት recognize አለማድረግ አይችልም። ማንም ማለት ነው። እያየን እየሰማን አይን በአይን አይካድም እንደዚህ። Anyways ብዙም አይድነቃችሁ ለውሸቱ። ሌሎች
ቆይ አግኝቼዋለሁ፣ ግን አንዴ ቆይ፣ እየተሽከረከረ ነው። ቴሌግራም ላይ አግኝቼዋለሁኝ። እሺ ላስደምጣችሁ። በነገራችን ላይ ይህን ስናሳያችሁ የመሐመድ ላይ ቅማል መኖሩ አስደንቆ ወይም ገርሞን አይደለም። ሰው ነው፣ normal ቢተላ ራሱ ሰው ነው። ይሄ ማንኛውም ሰው ላይ ሊኖር ስለሚችል ማለት ነው። ነገር ግን ከጽዳት አንጻር እነሱ ሲያነሱ ስለነበሩ እንዴ ነብያችሁ እንደዚህ ነበረ እኮ ብለን ስናሳያቸው no ሐዲሱ ውሸት ነው አይልም ብለው ቀጥፈው እዩ፣ አሁን ታዳምጡታላችሁ። ከዛ በኋላ ግን እኛ ፊት እንደዛ ሽምጥጥ እያደረጉ እየካዱት እርስ በርሳቸው ግን ሲተማመኑ አሁን ላሳያችሁ ይላሉ እኮ ምን ችግር አለ ሰው ናቸው ምናምን እያለ ወንድሙ ሲያርመው ሳላህን ማለት ነው። ሳላህንም የልብ ፈውስ የተባለው ምንድን ነው? በመሀል ላይ
ቁርአኑ በየትኛውም ሪዋያ በየትኛውም sorry በየትኛውም አቀራረብ ትቀሪው ፈውስ ነው ይላል ብሏል መሐመድ ብለው ሀዲስ ላይ አስቀምጠዋል። Of course ራሳቸው ሲደናበሩ ያስቀመጧት ነገር እንደሆነች እኮ ምንም ጥያቄ የለውም። ይሄ እንዲያው ውይይት በተደረገና በሰማችሁ ዛሬ ሳላ በቃ እወያያለሁኝ ስለው ቶሎ ብሎ ወደ መጽሐፍ ቅዱስን ነው screen ኑን ከፈተ። አያችሁት? ይሄ ልጅ የማያደርገው ድራማ የለም። ምንድን ነው እሱ የፈለገው? አያችሁ፣ በቃ መጽሐፍ ቅዱስን ቶሎ ሄጄ ስከፍት ያስወርዱኛልና ቶሎ እንደዛ ላደርግ ብሎ አስበው እንደሆነ እኮ ግልጽ ነው።